ዘይኑ ነብዬ፣ ነብዬ ዘይኑ ነብዬ፣ ጠያራ በሆንኩኝ ዛሬ መዲና ነበር አዳሪ። ነብዬ ዘይኑ ነብዬ፣ ነብዬ ዘይኑ ነብዬ፣ ጠያራ በሆንኩኝ ዛሬ መዲና ነበር አዳሪ። ያ ነቢ ሰላም ዓለይካ፣ ሰለዋቱላህ ዓለይካ፣ ያ ረሱል ሰላም ዓለይካ፣ ሰለዋቱላህ ዓለይካ። ነብዬ ዘይኑ ነብዬ፣ ነብዬ ዘይኑ ነብዬ፣ ጠያራ በሆንኩኝ ዛሬ መዲና ነበር አዳሪ። አንተ የጦይባው ነጋዴ ሰላም በልልኝ አሕመዴ፣ አንቱ የጦይባው አባዬ አንቱን ያላየ ምናዬ። ነብዬ ዘይኑ ነብዬ፣ ነብዬ ዘይኑ ነብዬ፣ ጠያራ በሆንኩኝ ዛሬ መዲና ነበር አዳሪ።
يا شهرا موسوما بربيع الأول، فاق كل شهر شرفك الأجل، أفرحت قلوبا لأبناء الأزل، جئتنا بالهنا وبلوغ الأمل، إذ ولد فيك نبينا الأكمل، فلك علينا عهد وزمام. السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የለይለቱል ጁሙዓ ሳምንታዊ ፕሮግራማችን ተከታታዮች እንደምን ሰነበታችሁ? እነሆ ወርሃ ረቢዑል አወል ዓመታዊ ዑደቱን ጠብቆ ወደኛ ከመጣ ቀናቶች እያለፉ ነው። ምናልባትም ደግሞ ከጥቂት ቀናት በኋላ ልዩና ታላቁ ነቢዩ ዓለይሂ ሰላቱ ወሰላም ወደዚህ ምድር ብቅ ያሉበት ቀን ማለትም ረቢዑል አወል 12 በአብዛኛዎቹ ዑለማዎች ስምምነት ማለት ነው ወደኛ የሚመጣ ነው የሚሆነው። ስለዛም ለዛሬ እኛ ከእናንተ ጋር ምን ልናወራ ወደድን? ያው ኸሚሳችንን ምክንያት በማድረግ መውሊድን ወይም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አስበን መዋላችን ስለምን ነው? ማለትም ምክንያታችን ምንድን ነው? ለምንድን ነው መውሊድን የምናስበው የምናከብረው ስለሚለው ልናወራ ወደናል። ከዛ በፊት ግን እስኪ ረቢዑል አወልን እንዴት አገኛችሁት በሚለው እንጀምርና ኡስታዛ ነጃት፣ ረቢዑል አወል እንዴት አገኘሽው?
ብስሚላህ፣ መውሊድ ያው እንደሚታወቀው በተለያዩ ሀገራቶች በተለየ ሁኔታዎች የሚከበር የሆነ ልዩ የሆነ በዓላችን፣ ረሱሉ ዓለይሂ ሰላቱ ወሰላም የተወለዱበት እለትን በደስታ እንደዚሁም በፍቅርና በተለያዩ ነገራቶች የምናሳልፍበት የሆነ ለየት ያለ በዓል ነው። ወርሓ ረቢዕ ረሱሉ ዓለይሂ ሰላቱ ወሰላም የተወለዱበት የሆነ እለትም ስለሆነ በመላው ዓለም በተለየ ሁኔታ የሚከበር፣ ረቢዕ በተለየ ሁኔታ የሚከበር ረሱሉ ዓለይሂ ሰላቱ ወሰላም የተወለዱበት ስለሆነ በሁላችንም ላይ ልዩ የሆነ ድባብ፣ ልዩ የሆነ ተነሳሽነት፣ የውስጣዊ ስሜት አለው ብዬ አምናለሁ።
መርሐባ ሰይደቲ። እስቲ ኡስታዛ ማኢድስ ረቢዑል አወል አንቺ ጋር ምን የፈጠረው ነገር አለ? እንዴት ተቀበልሽው?
ቢስሚላህ፣ እንግዲህ ረቢዕ ሲባል ስሙ በራሱ ይሆናላ ሀሴትና ደስታን ይዞ የመጣ ጊዜ ነው። ረቢዕ ሲባል ብቻ ስሙ ከሙስሊሞች ዘንድ ይሆናላ ውስጣዊ መንፈሳቸውን ለማደስ የሚዘጋጁበት፣ ስለ ውዳቸው ስለ ታላቁ ነቢይ ዓለይሂ ሰላቱ ወሰላም እሳቸውን ለማወደስ፣ ስለ እሳቸው አብዝቶ ለማውሳት፣ ስለሳቸው ከዛሬ የበለጠ እሳቸውን በስፋት ለዓለሙ፣ ለሕዝቡ፣ ለኡማው ለማስተዋወቅ ሁሉም የበኩሉን በየግሉ ጥረት የሚያደርግበት ወር ነውና ብዙዎች ሽር ጉድ የሚያደርጉበት ታላቅ ድግስ አለብን አይደለ? ወደፊት ያውም ደግሞ ከአላሁ ስብሓነሁ ወተዓላ ጋር የሚያዋድደን፣ አንድነታችንን ጎልቶ የሚንጸባረቅበት፣ ኡማውን ማለት ኡማው ስለ ረሱሉ ዓለይሂ ሰላቱ ወሰላም ፍቅር የሚገበይበት ትልቅ ገበያና ትልቅ ድግስ አለን እና ያ ድግሳችን ሰርግ አይደለም። ያ ድግሳችን የሆነ እንትን ፋይዳ የሌለው ድግስ አይደለም። ብዙ ሰዎችን የሚጠቅም፣ ብዙ ሰዎችን ገበያ የሚያሸምትና እውቀት የሚያስገበይ የሆነ ትልቅ ድግስ አለና ለዚያ ድግስ ሁሉም በበኩሉ፣ ሴቶች በበኩላቸው፣ ወንዶች በበኩላቸው፣ ህፃናቶች በበኩላቸው፣ መሳጅዶች፣ ቤቶች፣ ሁሎችም የራሳቸውን ዝግጅት ላይ ናቸው። በራሳቸው እንትን ላይ ተወጥረዋል ለዛ ነገር ማለት ነው። እና ይህንን ስታይ አለ አይደለ ረቢዕ የወራቶች ሁሉ ንጉስ መሆኑ። እኛ እኮ ከቀናቶችም ከወራቶችም የተመረጡ ጊዜያቶች አሉን አይደለ? የነዛ ሁሉ አለቃ ዋና በቃ ለነዚህ ቀናቶች ለነዛ ለሚበልጡት ነገራቶቻችን የበለጠ ዋናውን ወይም ደግሞ ቁንጮውን ያወጣልን ቀን ነው አይደለም? እና ለዛ ህፃናቶች አሁን ለመውሊድ በየመሳጅዱ፣ በየመድረሳው፣ በየመርከዞቹ ለነሺዳ ሲዘጋጁ ታያለሽ አይደለ? ስለ ረሱሉ ሲያወሱ ድምጾች ትሰሚያለሽ አይደለ? መሳጅዶች ስለ ረሱሉ ዓለይሂ ሰላቱ ወሰላም አኽላቅ፣ ስለሳቸው መልካም ስነ ምግባር፣ ስለሳቸው ማንነት አብዝተው ለኡማው ያስተምራሉ አይደለም? ሐታ የጁምዓ ኹጥባን እንኳን ብንሰማ ማለት ነው ረቢዕ ከገባ ጀምሮ። ከዛ በተጨማሪ ደግሞ እናቶች በየቤታቸው መውሊድ አላቸው፣ በየሰፈራቸው መውሊድ አላቸው፣ በየሐሪማዎቻቸው መውሊድ አላቸው። እናቶች ደግሞ ለዛ ነገር ግብአቶችን ከማዘጋጀት ከዚሁ አንድን ነገር አስበው አንድን ነገር በውስጣቸው ይዘው የተለያዩ ነገራቶችን እያዘጋጁ ወገባቸውን አስረው መቀነት ልሰር ልበል ጉድ ጉድ ይላሉ አይደለም? እዛ ላይ ናቸው። ወንዶች ደግሞ በበኩላቸው ወንድ የሚጫወተው ሚና አለ አይደለም? ያንን ነገር ለማሳካት ከዛም ከዚህም ለአንድ ነብይ ሲያረግዱ ስታይ ውስጥሽ በጣም ደስ ይላልና ረቢዕን ያው ስንቀበለውም በዚህ ነው። ሁል ጊዜም በየአመቱ የምንቀበለው ሁሌም በየአመቱ ደስ የሚል ነገር አለው። ደስታውም ይሄ ነው ብለሽ የምትገልጪው አይደለም፣ የምታሳጥሩ የምታቅቢው በዚህ በቃላቶች የምትወስኚው አይደለም። እና ይህን ማየት ደስ ይላል። እንደ social media ስናይ ደግሞ ያው የተለያዩ እሽቆችን እያየን ነው አይደለም? በተለያዩ መሳጅዶች አዲስ አበባ ወጣቶች፣ የደሴ፣ የጎንደር፣ በየትኛውም ሀገር ያሉ ወጣቶች እሽቃቸውን እየለቀቁ ጁምዓ ጁምዓ ከጁምዓ በኋላ። ከዛ በተጨማሪ ደግሞ በረሱሉ ዓለይሂ ሰላቱ ወሰላም ላይ ኡማው ሶላዋት እያበዛ የእሳቸውን ማንነት ደግሞ የበለጠ ያውቅ ዘንድ መንዙማ የኪነ ጥበብ ሰዎች ለብቻ በኪነ ጥበባቸው ዘርፍ ለመውሊድ እየተዘጋጁ የምናይበት ነው። ጠብቁን እያሉ እያጓጉን ነው። የተለያዩ ስነ ጽሁፎችን ብናነባ አሁን ስለ ረሱሉ ዓለይሂ ሰላቱ ወሰላም ምንነት የሚገልጹ ናቸው አይደለም? እነዛን ማየት በጣም ያስደስታልና ያው ረቢዕን እንደዚህ እያየሁት ነው።
መርሐባ ኡስታዛ። እንግዲህ ረቢዑል አወል ጋር ተያይዞ ያለውን ሀገራዊ አንድምታ ማለት በሚቻል ሁኔታ በደንብ ገልጻልናለች። እስቲ ኡስታዛ ተክቢራ እንዴት ተቀበልሽው ረቢዑል አወል?
ያው ረቢዑልን ሁላችንም በደስታ ነው የተቀበልነው። በየአካባቢያችን መስጊዶች ምናምን መሳጅዶች ምናምን ያው ሶላዋት ምናምን እያደመቁት ይገኛሉ። ረሱላችንን ስለ መውሊዱ ደግሞ ትምህርትም ለህዝቦች እየሰጡ በጁምዓ ቀን ምናምን የተለያዩ እውቀቶችን ለሰዎች እያስያዙ ነው። ያው ለመውሊዱ በየሁሉም አካባቢ ጉድ ጉድ እየተባለ ነው እና ያው እንደዚህ እየተቀበልነው ነው።
ማሻአላህ ደስ ይላል። እንግዲህ ተመልካቾች በእናንተም በኩል ለዚህ ጥያቄ መልስ ይኖራል ብዬ አስባለሁ። ረቢዕ ሲገባ ሁሌም የሆነ አዲስ የሆነ እስከዛሬ ከነበርንበት ሀያት ቀየር ያለ ድባብ ይኖራል እንዳጠቃላይ። ለዛም ኡስታዛ ማኢዳም እንዳለችው በሚዲያውም ብንሄድ በየመሳጅዶች በየአካባቢያችንም ብንሄድ አዲስ የሆነ በጣም ሞቅ ያለ ደስ የሚል ድባብ አለው። እንደሚታወቀው ደግሞ ረቢዑል አወል ምድር ነፍስ የምትዘራበት የምትዋብበት የሆነ መንፈሳችን የሚታደስበት ወር ነው እና እንግዲህ ለዚህ ወር አላህ ስላደረሰን እጅግ አድርገን አላህ እናመሰግናለን። አልሐምዱሊላህ። ያው ሌለቱል ጁሙዓ ስለሆነ ያለነው እያወራን ያለነው ስለ ነብዩ መውሊድ ነው። በዚህ ታላቅ ሰው ላይ ደግሞ ሶለዋት ማውረድ በተለይ አሁን ባለንበት ላይ ትልቅ ፈዲላ ስላለው ሶለዋት በማውረድ አስታውሳችኋለሁ። ሶለዋታችንን እያልን ደግሞ ወደ ውይይታችን እንሄዳለን ማለት ነው። ለዛሬ እንግዲህ መውሊድ ለምንድን ነው የምናከብረው? የምናከብርበት rationale ኡ ማለት እያንዳንዱ ነገር ምክንያት አለው አይደለም? ስለዚህ መውሊድ የማክበራችን ምክንያት ምንድን ነው ከሚለው ነው የምንነሳው እና ኡስታዛ ተክቢራ ከአንቺ ልጀምርና መውሊድ ለምንድን ነው የምናከብረው? ሙስሊሞች ለምንድን ነው መውሊድን የሚያከብሩት?
ቢስሚላህ፣ መውሊድን ሙስሊሞች የሚያከብሩት አንደኛ ለአላህ ምስጋናን እያቀረቡ ነው፣ ሽክር እያደረጉ ነው። አላህ ሱብሓነሁ ወተዓላ ደግሞ በቁርአኑም ያዘናል ማለት አላህ የሰጠንን ኒዕማ እንድናመሰግነው ወይም ግልጽ እንድናደርግ ማለት ነው። ወአማ ቢኒዕመቲ ረቢከ ፈሐዲስ ይለናል ማለት ነው። በአላህ ጸጋ አውራ ግልጽ አድርግ ይለናል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ይህንን ካዘዘን ደግሞ ከኒዕማዎች ሁሉ ደግሞ አፍዶሉ ኒዕማ ደግሞ የረሱላችን ዓለይሂ ሰላቱ ወሰላም ውልደት ነው ማለት ነው። በሌላም የቁርአን አያቱ ይነግረናል። ወዝኩሩ ኒዕመተላሂ ዓለይኩም፣ በእናንተ ላይ የአላህን ጸጋ አስታውስ ይለናል ማለት ነው። ስለዚህ ይህንን ኒዕማ፣ ይህንን የመሰለ ኒዕማ ማስታወስ አለብን ማለት ነው። ለዛም ነው መውሊድን የምናከብረው ማለት ነው። የረሱላችን ዓለይሂ ሰላቱ ወሰላም የመምጣታቸውን ኒዕማ ያንን እያከበርን ነው፣ እያስታወስን ነው ማለት ነው። ወይም ምስጋናን ለአላህ እያቀረብን ነው ማለት ነው። ለዛም ነው መውሊድን የምናከብረው።
መርሐባ ሰይደቲ። እንግዲህ ኡስታዛ ተክቢራ ለማለት እንዳለችን ማለት ነው፣ አላህ በቁርአን በተለያዩ የቁርአን አንቀጾች እሱ ለዋለልን ኒዕማዎች ወይም ጸጋዎች እንድናመሰግነው አዞናል። እሱን ማመስገን ደግሞ የሚሆነው ያው አንድም በአፋችን አልሐምዱሊላህ በማለት ሲሆን፣ ሌላም ደግሞ አላህ በሰጠን አካሎች ዒባዳቶችን ወይም ደግሞ አምልኮቶችን በመፈጸም ነው የሚሆነው ማለት ነው። አላህ ከሰጠን ጸጋዎች ሁሉ ደግሞ በላጩ ረሱል ዓለይሂ ሰላቱ ወሰላም ናቸው። እሳቸው በተላኩበት ወር፣ እሳቸውን የመሰለ ጸጋ በዋለልን ቀን፣ ዕለተ ቀን ማለት ነው፣ በረቢዑል አወል 12 እና በሀገራችን ኢትዮጵያ ስንመጣ ደግሞ በሌሎችም በማንኛውም ቀን ማለት ነው። ምናልባት በተለየ ሁኔታ በረቢዑል አወል ቢሆንም በየትኛውም ቀን ግን እንደዚህ ኡማውን ሰብስቦ በማብላት በማጠጣት የነቢዩን ዓለይሂ ሰላቱ ወሰላም ታሪክ በማውሳት እና ሌሎችንም የመሳሰሉ ኸይራትን በመስራት ዒባዳቶችን በመስራት ሙስሊሞች ተሰባስበው መውሊዱን ያሳልፉታል። ሹክረን ሊላህ አላሁ ተዓላን ለማመስገን ማለት ነው።
እስኪ አላህ ሱብሓነሁ ወተዓላ ጸጋውን ለኛ ግልጽ አድርጎ ነግሮናል አይደለም? ረሱሉ ዓለይሂ ሰላቱ ወሰላም ከጸጋዎቻችን በላይ ጸጋችን፣ ከሀብታችን በላይ ሀብታችን፣ ከማንነታችን በላይ የኛ ማንነታችን እንደሆነ አላህ ሱብሓነሁ ወተዓላ ገልጾልናል። ከአላሁ ሱብሓነሁ ወተዓላ ውጭ ደግሞ ማንም ሌላ ፍጡር ወይም ደግሞ ሌላ የሰው ልጅ እኛ እንዳስረዳ መጠበቅ የለብንም። ምን ብሎናል አላሁ ሱብሓነሁ ወተዓላ? ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱለን ሚን አንፉሲሂም ይላል አላሁ ሱብሓነሁ ወተዓላ። ለቀድ መነ አላሁ ዐለል ሙእሚኒነ፣ አላሁ ተዓላ እኮ ለሙእሚኖች ትልቅ ጸጋን ቸራቸው፣ ትልቅ ስጦታን ሰጣቸው ይላል አላሁ ተዓላ። ምን ብሎ ይሄ ትልቅ ስጦታ ይሄ ትልቅ ጸጋ ምንድን ነው? ኢዝ በዐሰ ፊህም ረሱለን፣ ለእነሱ ምን ሲልክላቸው? መልእክተኛን ረሱልን ሲልክላቸው ሚን አንፉሲሂም ከራሳቸው የሆነ ነቢይ ከራሳቸው የሆነ መልእክተኛን አላህ ሲልክላቸው ትልቅ ጸጋን ትልቅ ችሮታን ሰጣቸው ይላል አላሁ ተዓላ። ታዲያ አላሁ ተዓላ ረሱሉ ዓለይሂ ሰላቱ ወሰላም ለሙእሚኖች ትልቅ ውለታን የዋለላቸው በምንድን ነው? የመጀመሪያው ረሱሉ ዓለይሂ ሰላቱ ወሰላምን ስለሰጠን። ምናልባትም እኮ ብዙ ጊዜ ኡስታዞቻችን ሲያስተምሩን፣ መሻይኾቻችን ሲያስተምሩ፣ እኛም ስንጠይቅ ከተሰጣችሁ ጸጋ ከተሰጣችሁ ኒዕማ በላይ ምንድነው ብንባል እኮ ምናልባትም ዲነል ኢስላም እንላለን አይደለም? የመጀመሪያ መልሳችን የሚሆነው ይሄ ነው። ግን ከዲነል ኢስላም ባሻገር ደግሞ ዲነል ኢስላምን በማን አገኘ ነው፣ ማን አመጣልን ዲነል ኢስላምን የሚለውን ቆም ብለን ስናስብ ግን ከዛም በላይ ማን ናቸው? ረሱሉ ዓለይሂ ሰላቱ ወሰላም ናቸው። አላህ ረሱሉን ሰጥቶ በኢስላም አላቀም። ስለዚህ ሁላችንም እንደኔ ማለት ነው ሁላችንም ከተሰጣችሁ ጸጋ ሁሉ በላጫችሁ ጸጋ ምንድነው ስንባል ረሱሉላህ፣ ከዛም ዲነል ኢስላም። ረሱሉ መጡልን ለእኛ ነቢ፣ እኛም ከእሳት አውጥተው ወደ ነጃ መንገድ መሩን። ከዛም እስልምናን አላሁ ተዓላ ከረሱሉ ቀጥሎ እስልምና የተባለውን ጸጋ ለእኛ ቸረልን። ለምንድን ረሱሉ ባይኖሩ ኖሮ የእኛ እድል ምን እንደሆነ እናውቃለን ማለት ነውና ያው እዚህ ጋር ይህንንም ጸጋችንን ማመስገን እንዳለብን የሚያንጸባርቅ ወይም ደግሞ የሚገልጽ የሚያዘን ትዕዛዝ ነው። በቃ ይሄ ለአላሁ ተዓላ ጸጋ ሰጥቶናል። ለዛ ለጸጋ ደግሞ ተክቢር እንደገለጸችው ምን ማድረግ አለብን ማለት ነው። አላሁ ተዓላ ረሱሉ ዓለይሂ ሰላቱ ወሰላምን ጸጋዎችህን ወይም ደግሞ ያንተን ኒዕማዎችህን አውሳ እንዳላቸው እኛም ጸጋዎቻችንን ማውሳት አለብን ማለት ነው።
መርሐባ ኡስታዛ። ያው ረሱል ዓለይሂ ሰላቱ ወሰላም ምን ያህል ትልቅ ጸጋ እንደሆኑ አስታውሰሽናል በቁርአን አንቀጹ። ኡስታዛ ነጃት ወደ አንቺ ልምጣ። ለምንድን ነው መውሊድ የምናከብረው?
እሺ ቢስሚላህ። መውሊድን በተለያዩ ምክንያቶች እናከብራለን። ከእነሱ መካከል አንደኛ መውሊድን የማክበራችን ትልቁ ትርፉና ትልቁ ነገር ብዬ የማስበው ምንድነው የዳዕዋ መሳሪያ ነው መውሊድ። ምክንያቱም መሻይኾቻችን መስጂድ ተሰባስበን በአንድ ላይ ሆነን አንድ ቦታ ተሰባስበን መውሊድን በምናከብር ጊዜ የተለያዩ ዒልሞችን እንወስዳለን። አሁን ያው በዘመናችን እንደምናውቀው ብዙ ነገራቶች ጠበው ነው ያሉት። ብዙ ሰዎች በዱንያ ጉዳይ ላይ busy ሆነው ዒልምን ለመማር ጊዜ የጠበባቸው ሁኔታ ስላለ መውሊድ በመጣ ጊዜ ወደ መውሊድ በመገኘታቸው በጣም ብዙ ዒልሞችን ስለ አላህ ባህሪያቶች፣ ስለ ረሱሉ ዓለይሂ ሰላቱ ወሰላም ዊላዳ፣ እንደዚሁም መልእክተኞች የሚገለጹባቸው ባህሪያቶች ምንድናቸው፣ የማይገለጹባቸው የተለያዩ ዒልሞችን እዛ በመገኘት እንወስዳለን። እና ትልቁ ፋይዳው አንደኛ የዳዕዋ ፕሮግራም መውሰድ ይሄ ትልቅ ፋይዳ ነው ብዬ አስባለሁ።
መርሐባ። እንግዲህ እንዳላችሁት ብዙ ጊዜ የምንዘነጋው ነገር ያለ ይመስለኛል። ማለት ነን ሙስሊም ለሆነው ማህበረሰብ፣ ከኢስላም ውጭ ላለውም ሰው እኮ ፈርዶል ኪፋያ ያለብን አይደል? ዳዕዋ የማድረግ። ረሱል ዓለይሂ ሰላቱ ወሰላም የተላኩት ለዓለማት ነው። የእሳቸውን ተልእኮ ነው እኛ ደግሞ ይዘን ለሰዎች ለማድረስ እየሰራን ያለ ነው። እና ስለዚህ መውሊድ አንድም ለሙስሊሙ ሌላም ደግሞ even ለ non ሙስሊሙ ማህበረሰብም ይህንን የእስልምና ዳዕዋ ለማድረስ ትልቅ መሳሪያ ነው ማለት ነው። ምክንያቱም እንደሚታወቀው በየመሳጅዶቹ በማይክ ነው ነገሮች፣ ደርሶችን፣ ሌሎችም ነገሮች የሚለቀቁት። እንዲሁም በየአደባባዩና በየተለያዩ ጎዳናዎች ላይ የሚደረጉ የዳዕዋ ስነስርዓቶች አሉ አይደለም። ስለዚህ እነዛ ትልቅ የዳዕዋ መሳሪያዎች ናቸው ማለት ነው እንደጠቀሳችሁት። እስኪ ደግሞ ተክቢር፣ አንቺስ ለምንድን ነው መውሊድን የምናከብረው ትያለሽ?
አዎ፣ እናንተም እንደጠቀሳችሁት ብዙ ትሩፋቶች አሉት። ካፊሮች ሀታኛ አካባቢ ለራሱ ሲከበር ካፊሮች ሁሉ እየመጡ ነበረ ያንን ነገር የሚታደሙት ማለት ነው። ይህን ያክል ይስብ ነበረ መውሊዱ ማለት ነው። እና አንዱ አንዱም 12ኛ ክፍል እያለን መውሊድ ከማያከብሩት ቤተሰብ ነው እና ያለችው፣ እኔ እኮ ብመጣ ደስ ይለኛል፣ ለመውሊድ እየተዘጋጀን ነበር እና እኔ እኮ ብመጣ ደስ ይለኛል እና ለምን አትመጭም ምናምን ስላት ቤተሰቦቼ ግን ይህንን ነገር አይፈቅዱልኝም ትል ነበር። እና ያው እሷ ስለምታየው ግን ያ ነገር ይስባል ነበር፣ ደስ ይል ነበር። ምክንያቱም ሶለዋት ነው፣ ዚክር ነው፣ ብዙ ዒባዳዎች የሚደረጉበት ስለሆነ ማለት ነው። እና መውሊድ ብዙ ትሩፋቶች አሉት ማለት ነው። ብዙ ጥቅሞች አሉት። ለዚህም ነው መውሊድን የምናከብረው ማለት ነው። እና ረሱላችን ዓለይሂ ሰላቱ ወሰላምም ደግሞ ራሳቸውም ሰርተው ይህንን ነገር አሳይተውናል አይደል? ሙስሊም በዘገቡት ዘገባ እኮ ሰኞ ሰኞ ለምንድን ነው የምትጾሙት ተብለው ሲጠየቁ እኔ ሰኞ ሰኞ ነው የምጾመው አንደኛ የተወለድኩበት ቀን ስለሆነ ነው፣ ሁለተኛ ደግሞ ወህይ የወረደባቸው ወህይ ወደ እነሱ የወረደላቸው ቀን ስለነበረ ነው ማለት ነው። ይህ ነገር ምንድን ነው የሚያመላክተን? ረሱላችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ምን ያክል ትኩረት እንደሚሰጡት ያሳየናል ማለት ነው። ሌላኛው ደግሞ ያንን ቀን በዒባዳ ነበር ያሳለፉት። በጾም ማሳለፍ እንደሚቻል፣ በተለያዩ ዒባዳዎች ማሳለፍ እንደሚቻል ያሳየናል ማለት ነው። ይህ የረሱላችን ሐዲስ።
ያው እዚህ ጋር እኮ መውሊድን ስናከብር መሰለን አንዳንድ ሰዎች በምን ያላቸው ለድሃዎች በመርዳት፣ እንደዚህ የሌላቸው ደግሞ ወደ መሳጅዶች በመሄድ እገዛ በማድረግ በስራ፣ እንደዚሁም በጾም በዚክሮች በተለያዩ ግዴታ በማብላት ብቻ ወይም በማልበስ ድሃዎችን ብቻ አይደለም የምናከብረው። የሌለን መስጠት የማንችል ከሆነ በጾም በዚክር በአውራድና እንደዚሁም መሻይኾች ያሉበት ዳዕዋ የሚሰጥበት ቦታ በመቀመጥና የረሱሉን ዓለይሂ ሰላቱ ወሰላም የዊላዳቸውን ቀን የተወለዱት እንዴት ተወለዱ፣ ምን ነበር ታሪኩ የሚለውን በመስማት ማሳለፍ ይሄ ትልቅ ኸይር የሆነ ነገር ነው ብዬ አስባለሁ።
እዚህ ጋር ግን እስቲ ፋይዳዎቹን ያው በደንብ እናወራበታለን፣ ገና ነው። ግን አሁን ኡስታዛ ነጃትም ካነሳችሁ ጋር ካፊሩ ማህበረሰብ የሚያደርገው ነገር አለ። ማለትም የነቢዩላህ ዒሳን ወይም ደግሞ እነሱ ኢየሱስ ብለው ያስባሉ። ያው ይመስለኛል ኡስታዛ በደንብ ታብራሪዋለሽ። እና እነሱ የነቢዩላህ ዒሳን ወይም እነሱ ኢየሱስ ብለው የሚያስቡትን ልደት ያከብራሉ። ከዚያም እኛም ደግሞ ረሱሉ ዓለይሂ ሰላቱ ወሰላም የተወለዱበትን ነቢያችን የተወለዱበትን ቀን አስታውሰን አስበን እንውላለን። እና አንዳንዶች ይላሉ እንዲህ ከነዚህ ቀውሞች ጋር ከነዚህ ህዝቦች ጋር መመሳሰል አይሆንም ወይ? መመሳሰል ደግሞ የማይፈቀድ ነገር ነው፣ ለምን ታደርጋላችሁ ይላሉ። እውነት ያስኬዳል ወይ ይሄ አባባል?
ማለት ያው መውሊድ የሚከለክሉ ሰዎች ብዙ ማምታቻዎችን ይጠቀማሉ። ከነዛ ማምታቻዎች መካከል አንደኛው ይሄ ነው። ሲጀመር ማነጻጸራቸው ራሱ ሌላ የአእምሮ ዝቅጠት የሚባለው ውስጥ ያስገባቸዋል። እንዴት ነው እነሱ በእነሱ አባባል ጌታ ተወለደ ብለው ነው አይደለም የሚያከብሩት። እኛ ደግሞ የአላህ መልእክተኛ የአላህ ነቢይ ነብዩ ተወለዱ። እንዴት ነው ጌታ ተወለዱና ነብዩ ተወለዱ እንዴት ነው አንድ ሊሆን የሚችለው?
ነቢዩ
እንዴት ነው ከነሱ ጋር መመሳሰል የሚያመጣብን? እነሱ ሲጀመር አንደኛ አላሁ ስብሓነሁ ወተዓላን እያመፁ ኩፍር ላይ የወደቁ ነው አይደለም። ሁለተኛ ደግሞ ነቢዩላህ ዒሳ ዓለይሂ ሰላምን ከሚገባቸው ክብር ከሚገባቸው ልቅና በላይ ሰጥተው ከሰውነት አሳልፈው ጌታ አደረጓቸው አይደለም። ይሄ ሌላ ማለት ለዚህ ሌላ ትምህርት የሚያስፈልገው ነው እንጂ ሙስሊሞችን ከነሷራዎች ጋር አመሳስሎ መውሊድን ውድቅ ማድረግ ይሄ በጣም የበታችነት ራስን ዝቅ ማድረግ ነው። እኛ የምናከብረው ረሱሉ ዓለይሂ ሰላቱ ወሰላምን እኮ መውሊዳቸውን ስናከብር ከሚሰጣቸው ልቅና በላይ እየሰጠናቸው አይደለም። ከሚሰጣቸው ደረጃ በላይ እየሰጠናቸው አይደለም። አላሁ ተዓላ ያዘዘንን ራሳቸው የተወለድኩበትን ቀን እጾመዋለሁ ብለው ያሉትን ቀን፣ ራሳቸው ያላቁትን ራሳቸው ያከበሩትን ቀን እያከበርን ነው፣ እያላቅ ነው፣ ለአላሁ ተዓላ ሽኩር እያደረስን ነው እንጂ እኮ ብለው እንደሚሉት እኛ ነብዩን እየተገዛን አይደለም። እንግዲህ እነዛኞቹ ኩፋሮች ወይም ደግሞ ነሷራዎች ነብዩላህ ዒሳ ነው አይደለም የሚገዙት አምላክ ጌታ ብለው የሚሉት። እኛ ነብዩን እናመልካለን እንዴ? አናመልክም። ስለዚህ እኛ አንደኛ ነብዩ ተወለዱልን የአላህ ነቢይ የአላህ መልእክተኛ ብለን ነው የምናከብረው። ሁለተኛ ይህም መውሊዳቸውን እንኳን ስናከብር የአላህ ነብይ ብለን ስናከብር እንኳን የሚገባቸውን ልቅና ደረጃቸውን እናውቃለን። ከልክ በላይ ሐድ አናልፍም። ዒባዳ ለማን ማድረግ እንዳለብን እናውቃለን። ዒባዳ ወይም ደግሞ አምልኮ የምንለው እኮ ጋየቱል ኹሹዕ ወልኹዱዕ አይደለም፣ የመጨረሻ የሆነ የልብና የሰውነት መፍራት ነው አይደለም። ይሄም ለማን ነው የሚገባው? ለአላህ ሱብሓነሁ ወተዓላ ብቻ ነው የሚገባው። ይሄን ሙእሚኖች ያምናሉ። ነቢዩን የሚገዛ ማንም የለም። ለነቢዩ ዒባዳ የሚያደርግ ማንም የለም። ማንም ሽርክ አይፈጽምም። መውሊድ ላይ እንግዲህ ሽርክና ዒባዳ የሚባለው ነገር ሲጀመር እዛኛው ማህበረሰብ ጋር መውሊድንም ውድቅ የሚያደርጉ ሰዎች ጋር ሲጀመር ትርጉሙን አያውቁትም። ትርጉሙን ቢያውቁት ኖሮ በአግባቡ ወይም ደግሞ ትክክለኛውን ታዕሪፍ ይሰጡት ያስቀምጡለት ነበር። ስለዚህ እኛ የምንለው ነብዩ ተወለዱልን ነው። ከልካቸው ከመስጠት ካለብን ደረጃ በላይ ማንሰጣቸውም፣ እሳቸውንም አናመልክም። እሳቸው የአላህ ነብይ ናቸው፣ እንደኛ ሰው ናቸው። ግን ሰው ሆነው ከሰው የበለጡ፣ እንደኛ የሰው ልጅ ሆነው ግን አፈጣጠራቸው የተለየ፣ እንደ ነብዩላህ ዒሳ ሰው ሆነው ግን ነብይ ሆነው የነሱ ዋና ከነሱ በላይ ያላቸው ደረጃ ይሄ ነው። ደረጃቸውን አላህ የሰጣቸውን ደረጃ ነው የምናውሳው። እስከዛ ደረጃ ድረስ ነው የምንሄደው። አላህ ያዘዘን ነው የምንፈጽመው። ስለዚህ ሁለቱን ማነጻጸር በጣም የወረደ ጅህልና
ሱብሃንአላህ። እንግዲህ የእነዚህን ሰዎች እምነት ያላወቀ ሰው ነው የነብዩን መውሊድ ከነዚህ ሰዎች በዓል ብለው ከሚያስቡት ነገር ጋር የሚያነጻጽረው። ስለዚህ concept ኡን አልተረዱትም ነው። የመውሊድን ትርጉም እንረዳው። እነዛ ሰዎች ምንን አምነው ምን ብለው ነው የሚያከብሩት የሚለውን እኔ ነው። ከዚሁ ጋር ተያይዞ ደግሞ ምን አለ፣ ልደት ለምን ታከብራላችሁ? ልደት ማክበር አይቻልም በኢስላም ምናምን ይላሉ። እና ልደት ስለማክበር ያለውንም ነገር እንዲሁም ደግሞ የነብዩን መውሊድ ማክበርና የግለሰብን ልደት ማክበርስ እንዴት ነው የሚነጻጸር ነገር ነው ወይ?
አዎ አሁን ብዙዎች አሉ፣ ያው እያወጣሻቸው ነው። ልደትና ውልደት ሲጀመር ይለያያል። አንደኛ ብለው የሚያስቡት እነሱ ስለማያውቁ ጃሂሎች ስለሆኑ ልክ ዛሬ ነብዩ ይሄን ያክል አመታቸው ከተወለዱ እያለን አመታቸውን ቆጥረን፣ ለምሳሌ እኔ 25 አመቴ ወይም ደግሞ 24 አመቴ ቢሆን ዛሬ 24 አመቴ ነው፣ ነገ ቀጣይ አመት ደግሞ 25 አመቴ ነው። እንደዚህ እያልን እየቆጠርን ይመስላቸዋል አይደለም? እኛ ግን የምናከብራት ማን ነው? ወደ ዱንያ የመጡባትን ቀን ነው ሁሌ የምናወሳት አይደል እንዴ? መውሊድ ላይ እኮ ዋና መጀመሪያ ረቢዑል አወል 12 የተባለውን ስናከብር እኮ ወደ ዱንያ የመጡባትን ቀን ነው። ያችን ቀን የተደሰትንባትን ቀን፣ ለኛ ብርሃን የወጣልንም ቀን፣ ዓለም በፍትህ ልትሰፍን ትልቁ እንቁ የመጡበትን ቀን ነው አይደል እንደምንለው እንጂ ከሞቱ ይሄን ያክል እንደዚህ ሆናቸው ወይም ደግሞ ከተወለዱ ይሄን ያክል እድሜ ተቆጠሩ ብለን ዘመናቶችን ወይም ቀኖችን አይደለም። እኛ ከቀናቶቹ ጋር ምንም ጉዳይ የለንም፣ ሐጃ የለንም። እኛ ሐጃችንና ጉዳያችን ዋናው target ኣችን ምንድነው? ረሱሉ ስለመጡልን የተወለዱባትን ቀን ነው የምናልቃት ልክ እሳቸው። ስለዚህ እሳቸው እድሜያቸውን በሰኞ በሳምንት ያከብሩ ነበር አይደለም? በሳምንት ልደታቸውን እያከበሩ ነው ማለት ነው። እንደዛ ከተባለ እንደዛ አይደለም። እኛ የምናከብረው ቀናቶችን እየቆጠርን ይህን ያክል ዓመታቸው ከተወለዱ እያለን ሳይሆን የመጡባትን እለቷን ነው። ያችን የዛች ቀን ገራሚ ነገር፣ ያች ቀን ለሙእሚኖች የተዋለች ጸጋ፣ ትልቅ ጸጋ ነች ነው። ሌላኛው ከሌላ ከማንኛውም ተራ ሰው ጋር የነብዩን ልደት እያሉ ማመሳሰል ወይም ደግሞ ማወዳደር፣ ይሄም ለነብዩ ያላቸው ንቀት ነው የሚያሳየው። ለምንድን እንዴት ነው ከማንም ተራ ሰው ጋር ለዓለም እንቁ ተብለው የተላኩት ነብይ? የነቢያቶች ሁሉ የነቢያቶችን ደረጃ እኮ እናውቃለን አይደለም? ማንኛውም ሰው ሐታ የወልይ ትልቅ ወልይ የተባለው እኮ ደረጃ ራሱ አይገናኝም አይደለም? ወኩለን ፈደልና ዐለል ዓለሚን አይደል አላህ ያላቸው። የነዛ እንደዚህ የተባሉት ነብይ ሁሉ ኢማም የሆኑት ደረጃቸውን ማሳነስ ነው። ከሌላ ሰዎች ጋር ልደት ማክበር፣ የሌሎች ልደት ማክበር የተከለከለ ነው፣ አይቻልም። እኛ ልደት አይደለም የምናከብረው። ልደትና ውልደት ሲባል የተወለዱባትን ቀን ነው መሰረት የምናደርገው ወይም ደግሞ የምንፈልግበት ይሄንን ነው እንጂ ቀናቶችን እየቆጠርን ይሄን ያክል እድሜ እያለን አይደለም የምናከብረው። ስለዚህ መውሊድ ያችን የተወለዱባትን እለት ነው target ኣችን ወይም ደግሞ ትኩረት የምናደርገው ማለት ነው። ከዚሁ ጋር ተያይዞ የኛ የማንኛውም ግለሰብ ልደት ማክበር አይቻልም። ልክ ነሷራዎች ልደት የምንለው አሁን ልደት ተብሎ አንዳንድ ሰዎች ያው ቃሉን ይጠቀሙታል። መውሊድና ውልደት ሲባል ልደት የነብዩ ልደት ብለው ስለሚሉ ነው እንጂ እንደ ግለሰብ ልደት ማክበር አይቻልም። ለምንድን ቅድም ላይ እንደውም ያሉት እነሱ ከነሷራዎች ጋር ለማመሳሰል ሞከሩ እንጂ ልደታቸውን የሚያከብሩ እኮ እነሱ እኮ የነብዩ መውሊድ የሚገርመው ከልክለው የልጆቻቸው ልደት እያከበሩ ነው ቤታቸው አይደለ?
ሱብሃነላህ
ኬክ እየቆረሱ ለልጆቻቸው even ለሼኾቻቸው። እኔ ጎንደር ግቢ እያለሁኝ አስታውሳለሁ ያሲን ኑሩ ከእስር የወጣበት ምናምን ብለው ሲያከብሩለት፣ ኢብኑ ተይሚያህ እንደዚህ የሆነበት እያሉ የራሳቸውን የሚያከብሩ በሬዎች አርደው ህዝቡን ሰብስበው የሚያከብሩበት ጊዜ አለና የራሳቸውን እያከበሩ እነሱ የዛን ቀን ፈጣሪ ለኛ ጥሩ ነገር አድርጎልናል ብለው ያሰቡበትን ቀን እያከበሩ ግን የነብዩን መውሊድ ይከለክላሉና በዚሁ አጋጣሚ ልደት ማክበር አይቻልም።
ሱብሃነላህ።
Happy birthday ምናምን እንደዚህ መባባል እነዚህ ከሌሎች ቀውሞች ጋር የሚያመሳስሉ እንደውም እነዚህ ናቸው። እነዚህን ነገራቶችን መተው አለብን። የልጆቻችንንም እንደውም የተወለዱበትን ቀን ለነብዩ መውሊድ እናውጣበት እስኪ ደስ ይበለንና እንቀይረው፣ አጅር እናገኝበታለን። ለእኛም ደግሞ ስለ ነብዩ ያለን ውዴታ ይጨምርልናል። ልጆቻችንም የተወለዱበትን ቀን በነብዩ መውሊድ ካከበርንላቸው ለዛ ነገር ያላቸው ትኩረት የበለጠ ደስ የበለጠ የሚያምርና ጥሩ የሚሆን ይሆናልና ልደት ማክበር አይቻልም። አሁን social media ላይ happy birthday ምናምን ምናምን ይባባላሉ። ፎቶ ተነስተው ያከበሩበትን ceremony ያቸውን ይለቃሉ። ግን አይቻልም ይሄ። ስለዚህ ይሄንን መቆጠብ መከልከል አለብን ማለት ነው።
መርሐባ፣ ትልቅ ነገር ነው ያስታውሽን ኡስታዛ። ምናልባት አንዳንዴ ሀሰት ሲደጋገም እውነት ይመስላል ይባላል እና ብዙዎች አሁን እንዳልሽው በጣም ተንሰራፍቷል ይሄ ነገር እና ልንጠነቀቀው የሚገባ ነገር ነው። መርሐባ፣ እንግዲህ ያው የዛሬው አርዕስታችን እንደሚታወቀው መጀመሪያ እንደነገርኳችሁ ለምንድን ነው መውሊድን የምናከብረው ነው እና ከዚሁ ጋር ተያይዞ መውሊድ ምናልባት ያው በዓለም አቀፍ ደረጃ በመሊኩል ሙዛፈር መሊኩ ኢርቢል በእሳቸው ነው የተጀመረው። በሀገራችን ደግሞ በጀማ ንጉስ ሼህ በሙጃሂዱ በእሳቸው ነው የተጀመረው እንደምንሰማው እና እንደው በሀገራችን ምን ያህል ነገሩ ምን ያህል አስተዋጽኦ አበርክቷል፣ ደግሞ መውሊድ ምን ያህል ነው ሀገራዊ ፋይዳው አሁንም ባለፉትም ጊዜያት ሊሆን ይችላል። ምክንያቱም የሆነ ነገር ፋይዳውን ስናውቅለት ለምን ያን ነገር እያደረግነው እንደሆነ ምላሽ ይመስለኛል እና ከዚህ ከፋይዳው አንጻር እኔና እስኪ ሀገራዊ ፋይዳ የመውሊድ ሀገራዊ ፋይዳ ምን ይመስላል?
መውሊድ ያው ትልቅ ሰዎች ሁሉ የሚገናኙበት የመገናኛ መድረክ ነው። ብዙ ረሱላችን ዓለይሂ ሰላቱ ወሰላም እንድንወድ መሐባችን እንዲጨምር የምናደርግበት ነው።
ሰለላሁ ዐለይሂ ወሰለም።
ደግሞ ነገ የውመል መሕሸር እኮ ሰዎች ከሚወዱት ጋር ነው አይደለም የሚቀሰቀሱት። እኛም ደግሞ ረሱላችን ዓለይሂ ሰላቱ ወሰላም ጋር መቀስቀስን የመሰለ ነገር የለም አይደል?
ሰለላሁ ዐለይሂ ወሰለም።
ያንን ነገር እንዲጨምር ያደርገናል። ብዙ እውቀቶች እንድናገኝ ያደርገናል ማለት ነው።
መርሐባ። ያው ትልቅ የዳዕዋ መድረክ በተለይም ደግሞ ኡማው የሚገናኝበት ትልቅ መድረክ እንደሆነ ኮንፈረንስ እንደሚባለው ማለት ነው። እንደሚታወቀው በግለሰብ ደረጃ ከማስተማር እኮ በማህበረሰብ ደረጃ ማስተማር ይሄ ግልጽ ነው አይደል? ትልቅ ለውጥ እንዳለ እንደሚያመጣ። ስለዚህ መውሊድ ይህን ኡማውን ከተለያየ አካባቢ በአንድ ቦታ ሰብስቦ በቀላሉ የነቢዩን ዳዕዋ ለማድረስ እንደ tool ጠቅሞናል። ቅድም ኡስታዛ ስላብራራችሁ ብዙ አላወራበትም። ኡስታዛ ነጃት ወደ አንቺ ልምጣና እስኪ ምን አይነት ፋይዳ አለው መውሊድ?
መውሊድ በጣም ብዙ ፋይዳዎች አሉት። ከነሱም የረሱል ዓለይሂ ሰላቱ ወሰላም መሐባ ይጨምርልናል።
ሰለላሁ
ለነቢዩ ዓለይሂ ሰላቱ ወሰላም ያለንን ፍቅር ይጨምርልናል። አሁን እንደሚታወቀው እኮ ስለ አንድ ነገር መሐባ የሚኖረን ወይም ያለን ፍቅር የሚጨምረው ስለዛ ነገር በተደጋጋሚ የምንሰማ ከሆነ ያለን መሐባ በጣም እየጨመረ ይሆናል። ስለ አንድ ነገር ሲወራልን በተደጋጋሚ ስለ ጥሩነቱ የሚወራልን ከሆነ መሐባችን ይጨምራል። ልክ እንደዛው ስለ መጥፎነቱም ከተወራ ጥላቻችን ይጨምራል። ልክ እንደዚሁም የረሱል ዓለይሂ ሰላቱ ወሰላም መልካምነት ለኛ ያደረጉት መስዋዕት የከፈሉት በጣም ብዙ መስዋዕትን ከፍለዋል ለኛ።
ሰለላሁ ዐለይሂ ወሰለም።
ይህ ዲን ትክክለኛ የሆነ ዲን ለኛ እንዲደርስ ብዙ መስዋዕትነትን ከፍለዋል። ረሱል ዓለይሂ ሰላቱ ወሰላም የልጅ እንግዳ ተጥሎባቸዋል፣ ፈርስ ተደፍቶባቸዋል። እንደዚሁም በቀውሞቻቸው በድንጋይ ተደብድበዋል። በጣም ብዙ ነገር በህዝቦቹ ማለት ነው። እና ይህ ሁሉ ደርሶባቸው ግን ረሱል ዓለይሂ ሰላቱ ወሰላም ሰብር አድርገው ይህ ዲን ለእኛ እንዲደርስ በጣም ብዙ መስዋዕትነትን ከፍለዋል። እና ያ ሁሉ ቂሳ እየተወራልን የረሱል ዓለይሂ ሰላቱ ወሰላም ያለንን ፍቅር መሐባ እንዲጨምርልን ያደርገናል መውሊድ ብዬ አስባለሁ።
መርሐባ። ያው እንደሚታወቀው መውሊድ ማለት ትልቅ የነብዩ ሲራ የሚወራበት ትልቅ ማዕድ ነው እና ያው ዋናው ምክንያቱም እንዳልሽው ቅድም ውልደታቸውን የተወለዱበትን ቀን ምክንያት አድርገን ነው የምናከብረው። ለዛ የዚያ ቀን ንጉስ ወይ ደግሞ የዚያ ቀን አንኳር እሳቸው ናቸው። የሚወራው ስለሳቸው ነው። መውሊድ ላይ ከሚሰሩ ስራዎች አንዱና ትልቁ ምንድነው? የነቢዩን ዓለይሂ ሰላቱ ወሰላም ሲራ ወይም ታሪክ በተለያየ መንገድ መግለጽ ነው አይደለ? ለህዝቡ ማድረስ ነው እና በዛ መንገድ የረሱል ዓለይሂ ሰላቱ ወሰላም ሁብ ወይም ይሄ መሐባችን ይበልጥ እንዲጨምር ያደርግልናል ነው ያልሽን። አላህ የእሳቸው መሐባ ይጨምርልን። ግን ኡስታዛ እዚህ ጋር ከዚህ ጋር ተያይዞ የሚነሳ ነገር አለ። የነብዩን ታሪክ የምታወሩት የተወለዱበትን ቀን ጠብቃችሁ ነው እንዲህ የሚባል ነገር አለ። ምንድን ነው ይሄ ነገር?
ማለት ልክ አሁን ኡስታዛ የጠቀሰችው አንቺም እንዳልሽው እኛ ረሱሉ ዓለይሂ ሰላቱ ወሰላምን መውሊድ ስናከብርላቸው የምንወዳቸው ወይም ደግሞ የነብዩ ውዴታ ይጨምርልናል ስንል ሙስሊም የሚወዳቸው የመውሊድ ቀን ብቻ ነው እንዴ? በመውሊድ ቀን ብቻ የተገደበ ነው እንዴ? አይደለም፣ አይደለም። በማንኛውም ጊዜ ስለ ነብዩ ፍቅር እንሰብካለን፣ ስለ ነብዩ እናወራለን፣ ስለ ነብዩ ማንነት የበለጠ እንገልጻለን፣ እናስተምራለን። ግን እሳ ያ ቀን ሲሆን እሳ ብዙ ህዝቦች የሚሰበሰቡበት ነው አይደለም? ህፃን፣ አዋቂው፣ ሽማግሌ፣ ሴት ሽማግሌ፣ ወንድ ሽማግሌ፣ ድሃ፣ ሀብታም፣ አዋቂውም፣ አሊሙም፣ ሁሉም ተማሪውም አስተማሪውም የእያንዳንዱ በስራ ዘርፍ መከፋፈል እዚህ ጋር እንትን አይልማ። በአጠቃላይ ሀገሩ ላይ ያለ ወይም ደግሞ እዛ የሚከበርበት ላይ አላህ የፈቀደለት አላህ የመራለት ወይም ደግሞ አላህ የመረጠ የወደደው ብንለው የበለጠ ይሻላል። ምክንያቱም መውሊድን ማክበር መመረጥ ስለሆነ ማለት ነው። እና አላህ የመረጠላቸው ሰዎች እና የፈቀደላቸው ሰዎች በዛን ቀን ይገኛሉ። በማን ቀን ላስተምር ብትይ መስጂድ ላይ ለምሳሌ 100 ሰው የሚሰግድ ከሆነ አንድ መስጂድ ላይ 80፣ 70፣ 50 ከዛም በታች ልታገኝ ትችያለሽ። የሚሰማ ለምንድን እናውቃለን፣ ወቅታዊ ሁኔታውን እናውቃለን። ሁሉም ከዱንያ ጋር ሁሉም የሆነ ነገር ሰዓቱን የሚያሳልፍበት የራሱ የሆነ ጊዜ ያለው አይደለም። መንግስት ሰራተኛም እሁድ ቀን ነው እረፍቱ ወይ ቅዳሜና እሁድ ነው እረፍቱ ሊሆን የሚችለው። ጊዜውን አመቻችቶ ለዛ ነገር ትኩረት አይሰጠውም። ግን ያ ነገር ግልጽ በወጣበት ቀን ስለዛ ነገር የበለጠ ስታወሺ የበለጠ ስታወሪ አንድም ያንቺን ውዴታ እየጨመርሽ ሁለትም የህዝቦችሽን ወይም ደግሞ እዛ ቦታ ላይ ሊታደሙ የመጡትን ታዳሚያንን በፍቅር እያሳሻቸው ነው። በረሱሉ ዓለይሂ ሰላቱ ወሰላም ፍቅር እያሳሻቸው ነው አይደለም። ስለዚህ እኛ አመትን ጠብቀን መውሊድን ጠብቀን ብቻ አይደለም፣ በየትኛውም ቦታ ስለ ረሱሉ እናወሳለን። ግን የበለጠ በዛን ቀን ደግሞ የበለጠ ፍቅራቸውን እንሰብካለን። ስለ ፍቅራቸው፣ ስለ እዝነታቸው፣ ስለ ማንነታቸው እናወሳለን። ለምንድን ቀኑ ራሱ እንትኖች አሉ አይደለም። አሁን የሐጅ ጊዜ ላይ መተሽ ስለ መውሊድ ማውሳት አትችይም አይደለም። ወይም ደግሞ ረመዳን ላይ መተሽ ስለ አሹራ ማውራት አትችይም አይደለም። ልክ እንደዛ ነው። መውሊድ ላይ ስለ ነብዩ የበለጠ ታወሻለሽ። ስለ ረመዳን እኮ የሆነ ኪታብ ይዘሽ ለምሳሌ መውሊድ ሰዓት ላይ ወይም ደግሞ ረቢዕ ረሱሉ በተወለዱበት ወራቶች አካባቢ እኮ ስለ ሐጅ ስነ ስርዓት መማር ትችያለሽ አይደለም? ለሰዎች ማስተማር ትችያለሽ አይደለም? ስለ ረመዳን ማስተማር ትችያለሽ አይደለም? ግን ረመዳን ሲቀርብሳ ትኩረትሽ የበለጠ ይሆናል የበለጠ እንጂ ሌላን ቀን ስለ ሐጅ ማስተማር አትችይም፣ ሌላን ቀን ስለ ረመዳን ደርስ መማር ማስተማር አትችይም ማለት አይደለም። ሌላም ቀን ታስተምሪያለሽ፣ ትማሪያለሽ። ግን ወቅቱ ሲሆን ደግሞ የበለጠ ይጎላል። ሰው የሚያስበው ያንን ነገር ነው። ሰው ስለ ነብዩ ውልደት ነው። ሰው እሳቸውን ከእሳት ስላወጧቸው ስለ ንጉስ ብለሻቸው አይደለ? ስለ ንጉስ ነው እያሰቡ ያለ። ስለዛ ሀሳቢያቸው ላይ ደግሞ አንቺ ስትጨምሪላቸው እንዴት ነው እሳትን በእሳት ማቀጣጠል አይደለም? ፍቅራቸው የበለጠ ውስጣቸው ላይ ይሰርጻል እንጂ ሌላም ቀን አናወሳቸውም ማለት አይደለም። ስለዚህ ሌላም ቀን እናወሳቸዋለን። በበለጠ ደግሞ የወጡበት ዓለምን ያበሩባትን ቀን ደግሞ ለየት አድርገን ደግሞ በበለጠ እንጨምረዋለን እንጂ ሌላውን ቀን ገድበ ነው ለመውሊድ ብቻ አይደለም የምናወሳቸው። ስለዚህ ሁሌም ይሰበካል የነብዩ ፍቅር።
ሱብሃንአላህ። እንግዲህ የእሳቸውን ታላቅነት ለሌላውም ለማሳየት የእሳቸውን ታላቅነት ለማንጸባረቅ ትልቅ መሳሪያ ነው መውሊድ ማለት ነው። ምክንያቱም ሙስሊሙ በተለያየ ጊዜ መስጂድ ውስጥ ሊማረው ይችላል። እንደ ኡማ ማለት መስጂድ የሚሄድ ሰው ነው ያን ሊያገኘው የሚችለው። እንደ ኡማ ግን በመውሊድ ግን ጃሂሉም ዓሊሙም መስጂድ የሚያዘወትረውም የማያዘወትረው የሚሰባሰብበት ነውና ትልቅ ነገር ነው ብዬ ነው የማስበው።
ቡኻሪ እና ሙስሊም በዘገቡት ዘገባ ደግሞ አሁንም ረሱላችን ዓለይሂ ሰላቱ ወሰላም ወደ መዲና በሚገቡበት ወቅት የአይሁዶች የአሹራን ቀን ሲጾሙ አገኟቸው ማለት ነው። ከዛም ለምንድን ነው ይሄንን ቀን የምትጾሙት ብለው ሲጠይቋቸው አይሁዶችም እንደዚህ ያሏቸው ይሄንን አላህ ፊርአውንን ባህር ውስጥ አስምጦ ነቢዩላህ ሙሳን ያዳነበት ቀን ስለሆነ ነው እና ለአላህ ሽኩር ወይም ምስጋና ልናደርስ ነው ይህንን ቀን የምንጾመው ወይም በጾም የምናሳልፈው ብለው ነገሯቸው ማለት ነው። እና ረሱላችንም ምን አሏቸው?
ሰለላሁ ዐለይሂ ወሰለም።
ለነቢዩላህ ሙሳ ከእናንተ ይልቅ እኛ ቀራቢዎች ነን ብለው ነበር የነገሯቸው።
እኛ
እና በዛውም በጾም አዘዙን ረሱላችን ዓለይሂ ሰላቱ ወሰላም ማለት ነው። እና ይሄ ደግሞ ምን ያመላክተናል? አላህ የሆነ ወቅት ላይ የሆነ ኒዕማ ይለግስሻል። ያንን ኒዕማ ደግሞ በየአመቱ በማውሳት ለአላህ ምስጋና ማድረስ እንደሚቻልና እንደሚወደድ ያሳየናል ማለት ነው። ስለዚህ ሰይዳችን ዓለይሂ ሰላቱ ወሰላም የተወለዱበት ወቅት ሲደርስ በወቅታቸው ያኔ ምንድን ነው ድባቡ ምኑም ሁሉም ነገር እንትን ይላል ማለት ነው።
ሰለላሁ ዐለይሂ
ለሁሉም ጊዜ ያለው እኮ አይደለ?
አዎ፣ ለሁሉም ጊዜ።
አሁን ለምሳሌ እህቴም እንዳለችው ረመዳን ሲቀርብ ነዋ ረመዳን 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 የሚባለው ማለት ነው። አሁንም ረቢዑም ሲቀርብ ወቅቱ ስለሆነ ነው ያ ነገር የተከሰተበት ጊዜ ስለሆነ ረቢዑ ደረሰ ብለን ስለዛ ነገር ማውራት መነሳሳት እንጀምራለን ማለት ነው እንጂ ሰይዳችን በሌላ ወቅት አይነሱም፣ መውሊድ በሌላ ወቅት አይከበርም፣ አይወሳም ማለት አይደለም ማለት ነው።
ናም። ስለዚህ እንዳልሽው ይሄ ሐዲስ ትልቅ ማስረጃ ይመስለኛል። መውሊድን አመታዊ በሆነ ዑደት አስበን ለማዋል ወይም አላህ የሆነን ጸጋ የዋለብንን ቀን አመታዊ በሆነ ዑደት አስበን ማዋል መውሊድ በተለይ ደግሞ እንደሚቻል ትልቅ ማሳያ ነው።
ነብዩ እኮ አሁን ተክቢር ጠቀሰችው ላይ ነብዩ በአመት አንድ ጊዜ ሰይድና ሙሳ ከፊርዓውን እንትን ወጥተው አላህ ነፃ ስላወጣቸው ጾም አይደለ በአመት አንድ ቀን አዘዙ። ግን ፍቅራቸው በአንድ ቀን ተገደበ እንዴ? ለነብዩላህ ሙሳ ያላችሁ ፍቅር ብለው እንደሚሉት ፍቅራችሁ ለአንድ ቀን ብቻ ነው ወይ ይላሉ። የነብዩ ፍቅር ለነብዩላህ ሙሳ አንድ ቀን ብቻ ነው አይደለም። ሁሌም ይወዷቸዋል፣ ሁሌም ወንድሞቻቸው ናቸው፣ ሁሌም ያወድሷቸዋል፣ ያሞግሷቸዋል። ነገር ግን ያን ቀን ደግሞ የበለጠ ትኩረት የሚሰጥበት ያ ሰው ስለዛ ነገር የበለጠ እውቀት ሲኖረው ደግሞ አላ ለዛ ነገር ተገዥ መሆን፣ ለዛ ነገር ውዴታሽ ተገዥ ስንል ነብዩን ዒባዳ እናደርጋለን ማለት አይደለም። ስለሳቸው መልካምነት እንኖራለን፣ የእሳቸውን ህይወት ወደ ራሳችን ህይወት እናመጣለን። እና
ምናልባት እኮ አላውቅም በደንብ ማስተንተን ከቻለ የነብዩ ውልደት ቀን የተከሰቱ ብዙ ተአምራቶች አሉ አይደለም? አላሁ ተዓላ እንኳን ያንን ዕለት በተለያዩ ነገሮች ልዩ አድርጎታል ከሌላው ጊዜያት ማለት ነው። ስለዛ አላሁ ተዓላ እንኳን በነዛ ተአምራት ያንን ቀን እንዲታወሱልኝ እንዳደረጉ ሁላ እኛም አመታዊ በሆነ መልኩ ምናልባት ደግሞ በሌሎችም ቀናቶች የነቢዩን መውሊድ ማሰባችን የሚገርም አይደለም፣ የሚገርም አይደለም። አላሁ ተዓላም ሰርቶ አድርጎ ያሳየን ነገር ስለሆነ ማለት ነው። እዚሁ ጋር ተያይዞ ግን በተለይ በሀገራችን መውሊድ አመታዊ ዑደቱን ጠብቆ አይደለም የሚከበረው። ማለትም ምንም እንኳን በረቢዑል አወል ይበልጥ ነገሮች ይበልጥ ማለት የመውሊድ ድባቡ ይበልጥ የጎላ ቢሆንም በአመት ውስጥ ግን በተለያዩ ጊዜያት ብዙ ጊዜ ማለት በሚቻል ሁኔታ ሲጀመር ሙስሊምን ሰብስቦ ምግብ ሚስኪኖችን እያበላ የነቢ የሆነ ፕሮግራም ከታሰበ እንኳን መውሊድ የነቢ መውሊድ ነው የሚባለው እና በተለይ ደግሞ ታላላቅ መሸይኾች በተለያየ ጊዜ በአመት ውስጥ በተለያየ ጊዜ ነው መውሊዳቸውን የሚያወጡትና መውሊድን የሚያወጡትና ይህ ነገር ይቻላል ወይ? ማለትም ግዴታ አመት መጠበቅ አለብን ወይስ ደግሞ በአመት ውስጥ በተለያዩ ጊዜያት ማድረግ ይቻላል ወይ?
ይሄ ነገር ይቻላል በተለያዩ ወቅት። ይሄም ከመሻይኾቻችን የምናየው ተግባር ነው። ረቢዑል አወል 12ኛውን ቀን ብቻ ጠብቀው አይደለም መውሊድን የሚያከብሩት፣ በተለያዩ ጊዜያቶችን መውሊድን ያከብራሉ። እንዲያውም እኮ አንዳንድ እናቶች ልጆቻቸውን ሲድሩ በመውሊድ ሁላ የሚድሩ አሉ።
ሱብሃንአላህ።
ይሄ ምንድነው? ያ የተከበረ ሰርግ ለመሆኑ በረሱሉ ዓለይሂ ሰላቱ ወሰላም መውሊድ አድርገው ልጆቻቸውን ይድራሉ። የተለየ የሆነ ሰርግ ያሳልፋሉ ማለት ነው። እና በዛን እለት ብቻ አይደለም፣ በተለያዩ ቦታዎች ብንሄድ የመሻይኾችን ስፍራ ብናይ ከመውሊድ ቀደም ብለው እንደዚሁ መውሊድ ከተወጣ 12ኛው ቀን ካለፈ በኋላ ሐታ ረቢዑ ሳኒ ገብቶ ሁላ መውሊድ ይከበራል። ይህ ምንድነው? የዳዕዋ ዋናው ዓላማ የዳዕዋ ስርጭት ለማስተላለፍ ነው። ዳዕዋን ለማስተላለፍ ነው ዋናው ዓላማ የመውሊድ ማለት ነው። እናም የሹክረ ሊላህ እንደሆነውም ሁላ አላሁ ተዓላን ለማመስገን እንደሆነው ሁላ አላህ የምናመሰግነው በምንድን ነው? ዋጅባቶችን በመፈጸም አይደለም። ግዴታ ይሁን ከትልቁ ግዴታዎች ደግሞ ዒልም ነው። ዒልምን እውቀትን መውሰድ ነውና ያንን በማስተላለፍ ነው የሚያሳልፉት። ስለዚህ 12ኛው ቀን ላይ ብቻ የተገደበ አይደለም። ከዛ በፊት ከወራቶች ከሳምንቶች በፊት ጀምረው ነው የሚያስተላልፉት ይህ መውሊድ ማለት ነው። እናም በቀናቶች የተገደበ የሆነ አይደለም።
ለዚህም የዑለማዎቻችን ተግባር ያሳየናል።
ሲጀመር እኮ መውሊድን በአመት አንድ ጊዜ ገደብ አድርጋችሁበት ምናምን የሚለው ስለ መውሊድ መቼ ያውቃል? ስለ መውሊድ ቢያውቅ ኖሮ ምንድነው ይዘቱ ምንድነው? ድርጊቶች የመውሊድ ላይ የሚፈጸሙ ነገራቶች ምንድን ናቸው? ቁርአን ላይ ያሉ ሐዲስ ላይ ያሉ የሚለውን ነገር ለማወቅ ቢሞክር ኖሮ ይህን አይልም ነበር። ሲጀመር ስለማያውቅ ነው። ለምንድን መውሊድ ሁላችንም ማንም ጃሂሉም ካፊሮች ራሱ የሚያውቁት አይደል እንዴ? መውሊድ ረቢዑል አወል ላይ ብቻ እንደሚከበር አይደለም። ኡስታዛ እንዳለችው ሰርግ በመውሊድ ነው። በተለያዩ ቦታ ለምሳሌ አሹራ ቀን ነጃሽ እያለ አይደለ ከተለያዩ የዓለም ቅርንጫፎች የሚመጡት የሰሓበቶች ቀብር እዛው ስለሚገኝ አንደኛ ዚያራ ለማድረግ፣ ሁለተኛ ተበሩክ ለማድረግ፣ ሶስተኛ ያንን የነብዩ ዓለይሂ ሰላቱ ወሰላም መውሊድ ነጃሺ ላይ ለማክበር ማለት ነው። በዳና፣ በጀማ ንጉስ፣ በሼክ አሊ ጎንደር ዛዝሻቸውን ማጠብቂ አብሬት አለ፣ አልከሶ የተለያዩ ሀገሮች አሉ አይደለ? እነዛው መውሊዳቸውን የሚያከብሩት ረቢዑ ላይ ብቻ fix አድርገው ሳይሆን በሁሉም ጊዜ በማንኛውም ዛሬም ነገም በደቂቃም በሰዓትም ማክበር ይቻላል። እና መውሊድ በአንድ ቀን ብቻ የተገደበ አይደለም። ስለዚህ ስለ መውሊድ አያውቅም ማለት ነው። ያ ሰው ይጠይቅ።
ናም ኡስታዝ፣ አሁን ካልሽው ላይ ማለት ነው ምናልባት አሁን ለምሳሌ ነጃሺ አሹራ ተብሎ ማለት ያን ቀን እንድናስብ ያደረገብን ምክንያቱ አሹራ መሆኑ ነው ማለት ነው፣ የሙሐረም 10ኛው ቀን መሆኑ ነው። ነገር ግን መውሊድ ሊያስብለው የሚችለው ምንድን ነው? ያው ንያ ነው። እሱ እንዳለ ሆኖ ይዘቱ የመውሊድ አይነት ስለሚሆን ነው አይደል? አሁን በተለይ ሀገራችን ላይ የሆነ ኒዛም አለ ማለት መውሊድ ላይ የሚካተቱ ነገሮች አሉ፣ fixed የሆኑ ማለት እንችላለን። ይሄ ይሄ ነገር ይደረጋል እና አሁን ወደ ሀገራችን ላይ እንደሚታወቀው ለምሳሌ ይሄ ቁርአን መቅራቱ፣ በርዘንጅ ይቀራል፣ የነብዩ ሲራ የሚወራበት ማለት ነው ሰለላሁ ዐለይሂ ወሰለም፣ ምስኪኖችን ሰብስቦ ማብላቱ እና የመሳሰሉት ተግባራት የሚከናወንበት የትኛውም ስብስብ መውሊድ ተብሎ ይጠራል። ከዛ አንጻር ነው እንጂ ያው ከይዘቱ አንጻር ነው መውሊድ እየተባለ የሚጠራው። ኻሰተን ደግሞ ነብዩ በተወለዱበት አመታዊ ቀን ማለትም በተወለዱበት ቀን በዛ ቀን የምናከብረው ደግሞ በይበልጥ መውሊድን ይገልጸዋል።
አንዳንድ ሰዎች በእነሱ አባባል የተለያዩ መጥፎ እሳቤዎች አላቸው። እሱ ምንድነው? ወደ መውሊድ በሚሄዱ ሰዓት አንዳንድ የወረደ አስተሳሰብ ያላቸው በሚፈጽሙት ተግባር መውሊድን ያንቋሽሻሉና መሰለን ወደ መሻይኾች አብዛኛውን ጊዜ የሚከበረው መጂድ ገታ የተለያዩ ቦታዎች መሻይኾች ቦታ በመገኘት ነውና ወደዛ በሚሄዱ ጊዜ ሴቶች የተለያዩ ከወንዶች ጋር ሆነው የተለያዩ ሐራም ነገራቶች ይፈጽማሉ። ይሄ ግን መውሊድ አይቻልም የሚለን አያመላክትም። መሰለን ነብዩ ዓለይሂ ሰላቱ ወሰላም ስለ ኸይሩል ቢቃዕና ስለ መጥፎ ስለ ጥሩ ቦታና ስለ መጥፎ ቦታ ሲጠየቁ ጥሩ ቦታ መስጂድ ነው ያሉት።
ሰለላሁ ዐለይሂ ወሰለም።
ይሄ ማለት መስጂድ ውስጥ ጫማ መስረቅ ሐራም አይደለም የሚለን አያመላክትም።
ሱብሃንአላህ።
የተግባሩን ነው። መስጂድ መሄድ ጫማ ስለተሰረቀ መስጂድ መሄድ አይቻልም ብለን አዎ አይባልም።
መጥፎ ቦታ ነው አይባልም።
ስለዚህ ይህ ነገር ሐራም ስለተፈጸመ እዛ ነገር መከልከል የለብንም። ይህን የሚያደርጉ እና ይህን አይነት እሳቤ ያላቸው አሉ። ይሄ ግን ትክክለኛ የሆነ እሳቤ አይደለም ማለት ነው።
ከቻሉ ያን ነገር ማስተማር እንዲቀርፉ፣ ያንን ስህተት ነገር ያንን ሐራም ነገር እንዳይሰሩ ትምህርት መስጠት በዛው።
ትልልቅ
ካልሆነ ደግሞ ግን አንድ ሙስሊም ሰረቀና ለምሳሌ ሁሉም ሙስሊም ሌባ ነው ይባላል እንዴ? አይባልም። ወይም ደግሞ ልክ ኡስታዛ እንዳለችው መስጂድ ሄዶ አንድ ሰው ጫማ ሰረቀና ከዚህም በኋላ መስጂድ ቦታ እንሄድም ማለት አይቻልም አይደለም። ለምንድን ነው? ያንን ሌባውን ከተቻለ ማስተካከል ነው። ካልሆነ ደግሞ እሱ የማይኖርበትን ነገር መፍጠር ነው። ሴቶችና ወንዶች ይደባለቃሉ ነው አንደኛው እንትን ማምታቻቸው አይደለም። እኔ እስካየሁ ድረስ እስከማቅ ድረስ ሴቶችና ወንድ ተደባልቀው መውሊድ የሚወጣበት ቦታ ላይ ምናልባትም ከጥበት ከቦታ ጥበት አንጻር ወይም ደግሞ ነገሩን ካለማስተንተን አንጻር ለምሳሌ እህትና ወንድም ቤተሰባዊ ነገሮች ሊመጡ ይችላሉ አይደለም። ብዙ ለምሳሌ ገጠራማ አካባቢ ሩቅ ቦታ ላይ ከሄድሽ ከቤተሰብሽ ጋር ነው። ከአንድ ቤተሰብ ሙሉ ቤተሰብ ሁሉ የሚሄድበት አጋጣሚ አለ አይደለም። ለምሳሌ እነዛ እህትና ወንድም አብረው ዱዓ ለማድረግ አብረው ባንድ ለመሆን የሚችሉበት አጋጣሚ ካልሆነ በስተቀር እንደዛ አይኮንም። ከሆነም ደግሞ ማለያየት እንጂ ያ ነገር እነሱ ሐራም እስካልፈጸሙ ድረስ ቤተሰብ እስከሆኑ ድረስ ያንን ነገር እንደው ዝም ብለን ብቻ አውጥተን ማውገዝ የለብንም። ለምንድነው ገበያ ቦታ ላይ እኮ አብረን ነው አይደል ስንተረማመስ የምንውለው?
ሱብሃንአላህ
ያው መጥፎ ቦታ ከተባለው ላይ እንኳን አይደለም ኸይር የሚሸመትበት ስለ ነብዩ ስለ ድናችን የምናውቅበት ቦታ ላይ ቀርቶ ሐጅ ላይ እሱን ማየት እንችላለን። ሐጅ ቦታ ላይ ሴት ለብቻ ወንድ ለብቻ ነው እንደ ጠዋፍ የሚያደርጉት።
ሱብሃንአላህ።
ሶፋና መርዋ የሚመላለሱት ለብቻቸው ነው እንዴ?
አይደለም አይደለ? ሐጅ እኮ ትልቁ የዒባዳችን አርካን ነው፣ የአምልኮታችን እንትን ነው አይደል? አርካን ነው አይደለ? አንዱ የኢማናችን መገንቢያ ነው። ሐጅ ቦታ ላይ ሴትና ወንድ ተቀላቅሏል። መውሊድ ቦታ ላይ ሴትና ወንድ ተቀላቅሏል። ስለዚህ ሐጅ የሚከልከል መውሊድ የሚከልከል ሊባል ነው አይባልም። ቢቀላቀል እንኳን ያ ነገር ሐራም ላይ እንዳይጥላቸው ተፈርቶ ነው እንጂ እኮ ሴትና ወንድ መቀላቀል እኮ በመሰረቱ ሐራም የተደረገው ወደ መጥፎ ነገር እንዳይሄዱ ነው አይደለም? ያን ነገር እስካልፈጸሙና እስካላደረጉ ድረስ ከተቻለ ማቆም ቢቆም መልካም ነው፣ ጥሩ ነው። ካልሆነ ግን ያችን ብቻ ተይዞ መውሊድን ሽርክ ማለት ሐራም ማድረግ መጥፎ ይሰራበታል ማለት።
ስለዚህ የግለሰቦች ስህተት እንዳጠቃላይ ነገር ቢሆን ክልክል አያደርገውም ነው።
ያን ነገር ክልክል ያደርጉት።
መርሐባ ተመልካቾች፣ እንግዲህ ያው የተለያዩ የመውሊድን ፋይዳዎች እያየን ነው እና ኡስታዛ የምትጨምሪልን ነገር?
ያው ተዘርዝረው አያልቁም። በጣም ብዙ አያሌ ፋይዳዎች አሉ። ከነዛ መካከል የከውኑ ሞገስ ረሱሉ ዓለይሂ ሰላቱ ወሰላምን ለዓለም ማስተዋወቅ ነው መውሊድ።
ሰለላሁ
መውሊድ በቃ አንደኛው ትልቁ መድረካችን ነው። ምናልባትም እኮ ሌላም ቀን ማስተዋወቅ እንችላለን፣ ስለ ሌላም ቀን ማስተማር እንችላለን ሊባል ይችላል። አሁንም ከነዛኞቹ side ከነዛኞቹ ጎን ነገር ግን ረቢዑን ስናይ በ social media ወይም ደግሞ በሚዲያ እንትኖች እንኳን ብንመጣ እንኳን ሁሉም ካፊሮች፣ ሙስሊሞች፣ አረቦች፣ ሀበሾች፣ አጀሞች ሁሎችም ረቢዑል አወል ላይ ማንኛውም ቴሌቪዥን ራሱ ብንከፍት በሚዲያው እንኳን ብንከፍት ስለ ረሱሉ ዓለይሂ ሰላቱ ወሰላም ሰዓት ሰጥቶ ጊዜ ሰጥቶ ጋዜጠኛው ነብዩ መሐመድ ማን ናቸው፣ የት ተወለዱ፣ እንዴት ኖሩ፣ ስብዕናቸው ምን ይመስላል የሚለውን ካፊሩ እኮ ነው ለእሳቸው ትኩረት ሰጥቶ መሻይኾችን ሂዶ ፈልጎ ራሱ አንደኛ ራሱ ስለ ነብዩ ዓለይሂ ሰላቱ ወሰላም አውቆ አላሁ ተዓላ ከሻለት ወደ ዲነል ኢስላም የሚገባበት ይሄ ትልቁ መንገድ ነው።
ሰለላሁ ዐለይሂ
ትልቁ ዋነኛው መሻይኾች የት ናቸው፣ የዲን አዋቂዎች የት ናቸው፣ መውሊድ አክባሪዎች የት ናቸው ብሎ ሂዶ ፈልጎ ጋዜጠኛው ስለ ነብዩ ማንነት ሰብስቦ በቴሌቪዥን መስኮት ለህዝብ ለካፊሩ ለሙእሚኑ የሚያስተዋውቅበት ትልቅ መድረክ ነው። በጣም ትልቅ ማለት የዚህን እንኳ ጥቅም ብናየው እንኳን ሌላውን ጥቅሞች እንኳን ቀርተው ይቺ ጥቅም ብቻ ብትሆን እድላችን እንኳን ብትሆን ኖሮ አጋጣሚውን መጠቀም ነበረብን እንጂ ማሳለፍ አልነበረብን።
ሱብሃነላህ።
ማለት ማስተንተን አለብን። እንዴት ነው አንድ ሰው ስለ ነብዩ ሙስሊሞች ስለ ነብያቸው ሁሉም ተጨንቀውበት ልዩ ፕሮግራም ነብዩ መሐመድ የተወለዱበት ብለው ካፊሮች ልዩ ፕሮግራም እያዘጋጁ በቴሌቪዥን እያቀረቡልን እኛ እንዴት ነው የማንደሰተው? ካፊሮች ስለ ነብዩ ዓለይሂ ሰላቱ ወሰላም መልካም ስብዕና የመጡበትን አላህን ተገዙ እኮ ነው አይደለ እንደሚሉት አላህን ተገዙ እያልኩ ኩፋሮች ራሱ እያስተማሩ ነው አይደለ?
ሰለላሁ
ቴሌቪዥን ላይ እየተናገሩ ነው አይደለ? ለህዝቡ እያዘዙ ነው፣ እያስተላለፉ ነው፣ መልእክት እያስተላለፉ ነው። ሁሎችም ሰዓት ሰጥተው ስራ ቦታ አለ አይባል አልሐምዱሊላህ በማንኛውም ቦታ መውሊድ የስራ ጊዜ የሚዘጋበት ታላቅ ክብረ በዓል ቀን ነው አይደለም? ሁሉም ስራ አይሄድም። ስለዚህ ሁሉም ቴሌቪዥን ላይ ነው አይኑ ማለት ነው፣ በሚዲያው ብቻ ብንመጣ። ስለዚህ ሰው ሁሉም ስለ ነብዩ ስለ ዲነል ኢስላም እየተማረ ነው ማለት ነው። መውሊድ ላይ የሚተገበሩ ነገራቶችን የሚዲያ ባለቤቶች ሄደው ይቀርጻሉ አይደለም? ሁሎችንም ያስተላልፋሉ። ከዛ ያለውን መልእክት ሰዎቹ ስለ ድናቸው የሚማሩበትን ነገር ይቀርጻሉ፣ ያስተላልፋሉ። ይሄን ነገር በገንዘብ እንቀይረው ቢባል ነብዩን ለዓለም ለማስተዋወቅ፣ ነብዩን ለካፊሮች ለማስተዋወቅ ወይም ደግሞ የአየር ሰዓት ቴሌቪዥን ላይ የአየር ሰዓት ገዝተን ስለ ነብዩ እስኪ እናውራ ቢባል ስንትና ስንት ዶላር ነው የሚበቃል? ስንትና ስንት ብር ነው የሚበቃል? አንድ ደቂቃ እኮ በሰከንድ እኮ አየር ሰዓት የሚሰጡት ቲቪዎች እናውቃለን አይደለ? ስንትና ስንት ብር እንደሚያስከፍሉ። ስለዚህ በነፃ ኑ ብር ክፈሉ የለ ኑ እንደዚህ ሆኖ የለ ብቻ ያለው የተሰጠው ዒልም የተሰጠው ሰው ተጋብዞ ሂዶ ቴሌቪዥናቸው ላይ ነብዩ እንደዚህ ናቸው፣ ዲነል ኢስላም ይሄ ነው ብሎ በግልጽ ሳይፈራ ጂሃድ ሳይወጣ ሳይሸማቀቅ ወጥቶ ሰይፍ ይዞ እየተጋደለ እስልምና እንደዚህ እኮ ነው እወቁ ሳይል ሌሎች ሌላ ቀናቶች እኮ ኩፋሮች እኛ መስጂዳችን ላይ ከኛ የሆነ ነገር ደስ ሲሰሙ ምንድን ነው የሚሰጡ መልስ እናውቃለን አይደለም? መንገድ ላይ ቆመሽ አንድን ካፊር ነብዩ መሐመድ እንደዚህ ናቸው ብንለው እብድ ነሽ እንደ ብሎ አይደል እንደሚመታ ነው አይደለም?
ሱብሃነላህ
የመውሊድ ቀን ግን ደስ ብሏቸው አምረናቸው በእኛ ተመስጠው በመንገድ ላይ ሲያገኙን እንኳን አብረው እያጨበጨቡ ነው አይደለም መውሊድ የምናከብረው። ስለዚህ አንደኛው ረሱሉ ዓለይሂ ሰላቱ ወሰላምን ለዓለም ማስተዋወቅ ነው። በቃ ለካፊሩም ለሙስሊሙም ለሁሉም ማስተዋወቅ ነው። ሁለተኛ ነገር ደግሞ ስለ ረሱሉ ዓለይሂ ሰላቱ ወሰላም ያን ቀን ኡማው ስለሳቸው አስቦ ኸይር ነገራቶች እንዲሰራ በኸይር የሚተዋወስበት፣ ሁሉም በመልካም የሚተዋወስበት ትልቅና ልዩ ቀን ነው። በዛች ቀን ብቻ ዓለም ላይ ስለ ነብዩ ማስወሳት ማለት እንግዲህ ለጀመረው ሰው አላሁ ተዓላ አጅሩን አኪድ ደረጃው ትልቅ ነው። ደረጃ ወደሱ የሚሄድ ሙስሊሞች እርስ በራሳቸው የሚጠቃቀሙበት ትልቅ መድረክ ነው ማለት ነው።
ሱብሃነላህ። እንግዲህ የመውሊድን ታላቅነት ለማየት መቼም ስለ ጀማሪዎቹ ማውራትም ትልቅ ነገር ይመስለኛል። እና መውሊድ ለመጀመሪያ ጊዜ officially ማለት ነው፣ በግለሰብ ደረጃ እንደሚታወቀው ከነብዩ ዘመን ጀምሮ ራሳቸው ነብዩ የሰሩት ነገር ነው። ነገር ግን officially ግን መከበር ከጀመረበት ማለትም በመሊኩል ሙዘፈር ጊዜ የነበሩ ሰዎች ይታወቃሉ። እነ ሐፊዙ ስዩጢ፣ እነ ሐፊዙል በይሐቂ እና ሌሎችም አይደለ። ስለዚህ እነዚህ ሰዎች ያሞካሹት ነገር ነው። ብሎም ደግሞ በሀገራችን ስንመጣ እንደሚታወቀው እንዳልሽው አሁን የስራ ቀን ቢሆን እንኳን ይዘጋል ምናምን እና በ calendar እንኳን ዝግ ሆኖ እንዲውል ፍቃድ የጠየቁት ማን ናቸው? እነ ሼክ መሐመድ ሳኒ ሀቢብ ናቸው። እና እነዚህ ታላላቅ ሰዎች ደግሞ ምንድን ናቸው የሚለውን እንግዲህ የሚያውቅ ያውቀዋል። ማውራት ያለብኝ አይመስለኝም።
የሚገርምሽ እኮ ቁርአን ተፍሲራቸውን ወይም ደግሞ እሳቸው ያደረጉትን ነገር እየተጠቀሙ መውሊድ ላይ ሲደርስ ግን እሳቸው ካፊር ናቸው የሚሏቸው ናቸው።
ሱብሃንአላህ አዎ፣ ያው አላህ ይሁዳዎችን እንደገለጸው ማለት ነው፣ በከፊሉ አምነው በከፊሉ ይክዳሉ ያስተባብላሉ እንደተባለው።
ሼክ
እና እንግዲህ እኒህ ሰዎች ናቸው መውሊድን ህጋዊ ያደረጉት፣ መውሊድን የሚፈቀድ ነገር እንደሆነ ያሳወቁን ማለት ነው። ከዚሁ ጋር ተያይዞ ግን እንደ አጠቃላይ አሁን ስለ መውሊድ ሲነሳ ምናልባት ኡማው ለሶስት የሚከፈል ይመስለኛል። አንድ አለ መውሊድን እኔ አላከብርም ነገር ግን አልከለክልም የሚል አካል አለ። ከዛ መውሊድን የሚያከብር ሰው አለ። መውሊድን ደግሞ ፈጽሞ አይቻልም አያከብርምም ፈጽሞ አይቻልም የሚልም ሰው አለ። ስለ ሁለቶቹ extreme ኦች አወራን ይመስለኛል። መሀል ላይ ያለው ሰው ግን ይሄ መውሊድን እሱም አያከብርም፣ አንደኛው ክፍል አያከብርም፣ መውሊድን ግን አታክብሩ ብሎ አይከለክልም። አንደኛው ክፍል ደግሞ ለራሱም አያከብርም ሽርክ ነው እያለም ሀራም ነው እያለም ይከለክላል። እና እኒህ ሁለት ሰዎች ከሸሪዓ አንጻር ምንድን ነው እንዴት ነው የሚታዩት?
ናም፣ መጀመሪያ ላይ እነዚህ መውሊድ ሽርክ ነው አይቻልም አታክብሩ የሚሉ ሲጀመር ራሳቸው ናቸው ጥመት ላይ ያሉት እንጂ እኛ ጥመት ላይ አይደለንም። ለምንድን ነው? አንደኛ የረሱሉ ዓለይሂ ሰላቱ ወሰላምን ሐዲሶች ያስዋሻሉ። ረሱሉ ዓለይሂ ሰላቱ ወሰላም ላ ተጅተሚዑ ኡመቲ ዐላ ዶላላህ ብለዋል አይደለም? አንደኛ ኡመቶቼ በጥመት ላይ ወይም ደግሞ በመጥፎ ነገር ላይ አይሰባሰቡም ብለውናል። መውሊድ ምንድን ነው? በኢጅማዕ የዑለሞች የጋራ ስምምነት የጸደቀ ነገር ነው አይደለም? ኢጅማዕ ምንድን ነው? የዑለማ ስምምነት አይደለም? ስለዚህ የረሱሉን ሐዲስ ይስማማል ማለት ነው። ሁለተኛ መውሊድ ራሱ ስራው ምንድን ነው? መሰባሰብ አይደለም? ኡማው የሚሰባሰብበት ቦታ። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም የኔ ኡማዎች በጥመት ላይ አይሰባሰቡም ብለውናል። ኢጅማዑንም ስናይ መውሊዱንም ስናይ ሁለቱም ስብስቦች ናቸው። ይሄ ሐዲስ ከረሱሉ ጋር ይጋጠማል። ይሄ ተግባር ከረሱሉ ጋር ይጋጠማል ማለት ነው፣ ከረሱሉ ንግግር ጋር። ስለዚህ መውሊድ ሽርክ ነው ካሉ የረሱሉን ሐዲስ እየተጋጩ ነው እነዛኞቹ። አንደኛ ለምንድን ረሱሉን አስዋሻቸው ማለት ነው። ረሱል አይሰባሰቡም እያሉ ነው። እነዚህ ደግሞ ተሰባስበናል ጥመቶች ናቸው ካሉ በተዘዋዋሪ ያ የረሱል ሐዲስ ጥመት ነው፣ ጥመት ነው ማን ነው እመቶቼ በጥመት ላይ ይሰባሰባሉ ማለት ነበረባቸው እያሉ ነው። ሌላኛውም ደግሞ ረሱሉ ዓለይሂ ሰላቱ ወሰላም ማ ረአሁ ልሙስሊሙነ ሐሰነን ፈሁወ ዒንደላሂ ሐሰን ብለውናል። ሙስሊሞች ከእነሱ ዘንድ መልካም ነው ወይም ደግሞ ጥሩ ነው ብለው ያሰቡት ነገርና የሰሩት ነገር ይሄ ፈሁወ ዒንደላሂ ሐሰን ነው ያሉት፣ ከአላህ ዘንድም ሐሰን ነው መልካም ነው ብለዋል። ስለዚህ ሙስሊሞች ዑለማዎች፣ ዑለማ ስንል እያሳነስናቸው ይመስለኛል። እነዛን ሁፋዞችን 100,000 ሐዲሶችን ከነሰነዳቸው እስከ ረሱሉ የሚደርስ ከሆነ ሰነዱ አንዲትም ሐዲስ እንዳይሳሳት እኮ እነ ኢማሙ ሻፊዒ፣ እነ ኢማም አቡ ሐኒፋ፣ እነ ኢማም ማሊክ ብናይ እንኳን ከሰለፎች እንኳን ብናይ በእግራቸው ጉዝ እንደ ዛሬ መኪና ባልኖረበት ሰዓት፣ plane፣ የተለያዩ ዘመናዊ መጓጓዣዎች ባልኖሩበት ሰዓት እንኳን ለጥንቃቄ እዛ ግዴታ የተናገረው ሰሐቢይ ጋር ሄደው የሚጠይቁ ነበሩ እኮ አይደለም። ልክ ታቢዕዮችም ወይም ደግሞ ሑፋዞችም እንደዛ ነበር ጭንቀታቸው። አንዲትን ሐዲስ ከነሰነዷ ለመዘገብ ተአማኒነቱን የበለጠ ጥሩ ለማድረግ በጣም ብዙ ትግል አድርገው ነው አይደለ የሚሐፍዙት የሚያስተላልፉት። ስለዚህ እነ ሐፊዝ ስዩጢ፣ እነ ሐፊዝ ኢብኑ ሐጀር አልአስቀላኒ፣ ሌሎችን መጥቀስ ጠቅሰን ዘርዝረን የማንጨርሳቸው ዑለማዎች ሑፋዞች እነሱ ናቸው እንግዲህ መውሊድን ምን ያደረጉት ያስጀመሩት፣ ጥሩ ነው መልካም ነው ያሉት ማለት ነው። ስለዚህ ይሄ ሐዲስ ከነዚህ ዑለማዎች ጋር ነው ቀጥታ የሚሄደው ማለት ነው። እነዚህ ሰዎች ሐሰን ነው መልካም ነው ብለው ተቀብለውታል፣ እያከበሩት ነው፣ አስከብረውታል፣ አክብረውታል። እኛም እያከበርነው ነው። ስለዚህ ይሄ ነገር ምንድነው ማለት ነው? ጥሩ ነው። ረሱሉ ዓለይሂ ሰላቱ ወሰላም ነግረውናል። ስለዚህ እነዛኞቹ ጥመቶቻቸው ጥመት ነው የሚሉ ሰዎች ራሳቸው ናቸው ጠማማዎች እንጂ እኛ ጠማማ አይደለንም ማለት ነው። ወደ ሁለተኛዎቹ ክፍል ስንመጣ መውሊድን አላከብርም ሐራም ነው ማለት የሚሉ ናቸው። አለማክበራቸው አይጎዳቸውም። ምናልባትም ሰዋብ በሰዋብ ደረጃ ስናይ ሰዋብ ላያገኙ ወይም ደግሞ አንድ ሰው መውሊድን ሲያከብር እኮ ከገንዘቡ ጀምሮ ሊላህ ብሎ ኢኽላሱን ጥርት አድርጎ እኮ ከሰጠ አላሁ ተዓላ በነብዩ ላይ እንኳ አንድ ሶላዋት አንድ ሰው መጥቶ በሱ ምክንያት አንድ ሶላዋት ሲል ያ ሰውዬ ስንት ነው? 10 ደረጃ 10 ወንጀል ይሰረዝለታል አይደለም? 10 ሐሰና ይጻፍለታል አይደለም? ይሄ ደረጃ ሳይቀነስ የዚህ ሰዋብ ለአስጀማሪው ነው አይደለ? ወይም ደግሞ ያንን ኸይር ነገር አዳሉ አለል ኸይሪ ከፋዒሊሂ አይደለ? ወደ መልካም ነገር ያመላከተ የሰሪውን ያገኛል ነው አይደል? በሐዲስ የተባልነው። ስለዚህ በሱ ምክንያት አንድ ሰው አላሁመ ሶሊ ዐላ ሙሐመድ ወይም ደግሞ ሰለላሁ ዐላ ሙሐመድ ወይም ደግሞ ሰለላሁ ዐለይሂ ወሰለም ሲል አጅሩ ለዚህኛውም አብሮ እየተቋደሰ እየተጋራ ነው ማለት ነው። የራበው ሰው ውሃ እንኳ ብናይ ውሃ ከትልቅ ሰደቃዎች መካከል ነው አይደለ? ስለ ውሃ እኮ ብዙ ሐዲሶች አሉ አይደለ? አሁን መጥቀስ ብንጠቅሳቸው ጊዜ የሚወስዱብን ወይም ደግሞ ርዕሳችንን እንዳያስቀይሩን እንጂ ስለ ሰደቃም የተራቡትን ብናይ የምንሰጣቸው ያንን ነገር ስናይ ዚክርን ስናይ አንድን ዚክር በማለት የተለያዩ መውሊድ ላይ የሚሰሩ ብቻ መልካም ስራዎችን ብናይ የነዛ በዛ ምክንያት የሚሰሩ መልካም ስራዎች ለሱ ይቀርበታል እንጂ ምን አይሆንም። በሌላ በአኺዳ ጉዳይ ወይም ደግሞ በሌላ ጉዳይ የሆነ ብዙ አጣ የምንለው ነገር አይደለም። እንደ እንትንም ምንም ችግር የለውም፣ አለማክበር ይችላል፣ ይቀርበታል ሰዋቡ ማለት ነው። ስለዚህ ማክበር ከቻለ ወይም ደግሞ ሳይገባው ቀርቶ ከሆነ ይሄ ሰውዬ አላከብርምም ሐራም ነው አልልም የሚለው ከሚያከብሩት ጋር ሄዶ መቼም ወደ እነዛኞቹ ሂድ አንለውም አይደለም። ይምጣ፣ ዑለሞቻችን አሉ፣ ይጠይቅ፣ ስለ መውሊድ ይማር፣ ከዛ ያከብራል ሲገባው ማለት ነው። በደንብ ሲገባው ሕቡ ውስጡ ሲሰርጽ ማለት ነው። በጾም ቤቱ ማሳለፍ ጾሞ ማሳለፍ ይችላል። ስለዚህ ይሄ ሰውዬ ስላላከበረ መውሊድ ይሄ ሰው ሙስሊም አይደለም ብለን አንፈርጀውም ማለት ነው። ቀረበት እንጂ የሆነ ከእስልምናው የሚያጣው ነገር የለም። ግን ከሰዋብ አመለጠ ወይም ደግሞ አለፈው ነው የምንለው።
ኸይረን እንግዲህ ስለዚህ ትልቁ ችግር መውሊድ አክባሪዎችን ሙሽሪኮች ማለቱ ላይ ነው ማለት ነው። ስለዚህ ኡስታዝ እንዳልሽው ዋናው ነገር ይመስለኛል 21ኛው ክፍለ ዘመን ዝም ብለን የትኛውንም ነገር እንደተሰጠን የምንቀበልበት ጊዜ አይደለም። እንደ አጠቃላይ ለማውራት እንጂ እኛ ነብዩ ከተላኩበት ጊዜ ጀምሮ የትኛውንም ነገር ጠይቀን እንድናምን ነው የተነገረን፣ የተማርነው በዛ መንገድ ነውና አላሁ ተዓላም በቁርአን የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ሲል ነው ያዘዘን። ስለዚህ መውሊድ ሲባል በደፈናው ዝም ብለን በጭፍን መውሊድን የሚባለውን concept ከመጥላት እስኪ መውሊድ ውስጥ ምን ምንድን ነገር ነው ያለው፣ ምንድነው የሚሰራበት፣ ይዘቱ ምንድን ነው የሚለው ነገር ላይ ትኩረት እናድርግ። ምናልባት ቅድም ስታነሱት ነበረ መልካም ስራ ነው ምናምን፣ ግን በሆነ አጋጣሚ መውሊድ ግዴታ ማለት መውሊድ ሳይሆን መውሊድ ውስጥ የሚሰራው ነገር እኮ ግዴታ የሚሆንበት መንገድ አለ። ለምሳሌ ዳዕዋ ይሰራል ብለናል መውሊድ ውስጥ አይደል? ሙስሊሞችንም ሆነ ሌላውንም አካል ወደ ኢስላም ዳዕዋ ማድረግ መጥራት እኮ ይሄ ግዴታችን ነው አይደለም? ምናልባት ፈርደል ኪፋያ ሊሆን ይችላል እንጂ ስለዚህ መውሊድ ውስጥ የሚሰሩ even ግዴታዎችም አሉ። ዝም ብለን መውሊድ ሲባል ብዙ ሰው ዒሽቁ ይሄ ምናምን ሀድራዎች ይመስለዋል። መውሊድ ማለት ትልቅ concept ነው። በዛ መንገድ እንረዳው፣ እንጠይቅ፣ እንወቅ ነው የምለው። መርሐባ እንግዲህ ተመልካቾች ያው የመውሊድን ፋይዳ እያነሳን ቆይተናል። ለማጠቃለያ የሚሆነን ዘንድ እኔ የምጨምረውም አንድ ነገር አለና አሁን ያላችኋቸው ነገሮች ይሄ የዳዕዋም ተግባር ነቢዩን ዓለይሂ ሰላቱ ወሰላም የሚወራበት ሲራው አለ አይደለ? እኒህን ነገሮች ዑለማዎች በተለይ በሀገራችን የሚያደርጉበት መንገድ ጥበባዊ በሆነ መንገድ ነው። ከዚህም ረገድ ምን ልንል እንችላለን? በኪነ ጥበቡ ዘርፍ መውሊድ ትልቅ አስተዋጽኦ አበርክቷል ማለት እንችላለን። ለዚህም እንደማሳያ ለምሳሌ በውጭው ዓለም የግብፁ ቡሲሪ ይነሳሉ አይደለ? በሀገራችን ደግሞ እነ ሼክ አህመድ ዱዳኒ፣ እነ ሼክ ጫሊ፣ እነ ሼክ አሊ ጎንደር እና የመሳሰሉት ሌሎችም ታላላቅ ዑለማዎች መውሊድን ምክንያት በማድረግ የተለያዩ ተእሊፋቶች በማዘጋጀት በኪነ ጥበቡ ዘርፍ እንድናድግ ይበልጥ እንድንሰራ ምክንያት ሆኖናል ብዬ አስባለሁ መውሊድ። እና ይህም ደግሞ ይበልጥ ቋንቋ ላይ ትኩረት እንድናደርግ ወይ ደግሞ ሳቢ በሆነ መልኩ ለሰዎች ተሳሚ በሆነ መልኩ ዲኑን የምናስተላልፍበት መንገድ እንዲፈጠር መውሊድ ትልቅ አስተዋጽኦ አበርክቷል። ነቢዩን ዓለይሂ ሰላቱ ወሰላም ለምሳሌ በተለያዩ የግጥም ቤቶች ስንኞች እንዳወደሷቸው ሰሓቦች ይታወቃል። እነ ሐሳን ኢብኑ ሳቢት፣ ሌሎችም ሰሓቢያቶች ከሴቶችም ጭምር እነ አባስ አጎታቸው አባስም ያወድሷቸው ነበር እና ያንን እንደ መነሻ ወይም መሰረት አድርገው ዑለማዎቻችን የተለያዩ መጽሐፍቶችን ጽፈዋል ወይ ደግሞ የተለያዩ ጽሁፎችን ጽፈዋል እና ከዚህም አንጻር ኢስላም ከጊዜ ጊዜ ከዘመን ዘመን በጥበቡም ደግሞ እንዲተላለፍ አድርጓል ማለት እንችላለን መውሊድ። ሌላኛው ደግሞ የመዝናኛ አገልግሎትም ደግሞ እንደ ሐላል መዝናኛም ነው ማለት እንችላለን መውሊድ። ምናልባት መዝናኛ ስንል ግር እንዳይላችሁ፣ ያው ሸሪዓችን አንዳንዶቹ ይመስላችኋል ኢስላም ሲባል የሆነ በቃ የሚስሉት ነገር አለ አይደል? ኩፍትር ያለው ሰው ምናምን። እንደዛ አይደለም ዲን ማለት፣ ኢስላም ማለት እንደዛ ማለት አይደለም። አላሁ ተዓላ ሐላል በሆነ መንገድ እሱ በፈቀደው መንገድ ራሳችንን ዘና እንድናደርግ ማለትም ደግሞ ማለት አኺራ እንድንረሳ ማለት አይደለም፣ ግን ገደቡን ሳናልፍ ራሳችንን ዘና እንድናደርግ ፈቅዶልናል። ይህም ማለት ከመዝናኛዎች ሁሉ ደግሞ በላጩና የተሻለው የትኛው ነው? ረሱሉን ዓለይሂ ሰላቱ ወሰላም እያወደሱ ረሱሉን ዓለይሂ ሰላቱ ስለሳቸው ገድል እያወሩ ራስን ዘና ማድረግ ነው እና እንደውም የሆነ የሚወራ ታሪክ አለ በጎንደር ክፍለ ሀገር ማለት ነው። ብዙ ጊዜ ባለፈው ጊዜ ማለት ነው አንዳንድ ጃሂል ያው በሙስሊሞች ሆነው ጃሂሎች አሉ አሁንም ድረስ እና እነዚህ ሰዎች ምን ያደርጉ ነበረ? ይሄ የፋሲካ የካፊሮች በዓል ሲመጣ አብረው ከነሱ ጋር ያው ያ ነገር ምናልባት ትልቅ አደጋ ላይም ሊጥላቸው ይችላል። Anyhow ግን የተወሰነው ክፍል ምን ያደርግ ነበረ? አብሮ ከነሱ ጋር ይሄ መጨፈራቸው ላይ ምናምን ይሄ መሳተፍ፣ ሌሎችም ሌሎችም ነገሮች በተለይ ደግሞ ድሮ እንደሚታወቀው መሽታ ቤቶች፣ እነዚህ የአዝማሪ ቤቶች ምናምን አሉ፣ የአዝማሪ ጭፈራዎች ምናምን የሚባሉና እነዛ ላይ ባለማወቅም ሙስሊሙ ወደዛ የሚያዘነብልበት ሁኔታ ነበረና ይህንን ነገር ዑለማዎች እንዴት አድርገው መቅረፍ እንደሚችሉ ሲያስቡ እነ ሼክ ለጋስና ሌሎችም ዑለማዎች ያው ጎንደሪዎች ታውቋቸዋላችሁ ብዬ አስባለሁ። ምን አሰቡ? ያንን ቀንና ያንን ቀን ብቻ ደግሞ ላለማስመሰል ላለማሰብ ማለትም የፋሲካ የሚያከብሩበትን ቀን ማለት ነው እና ቀጣዮችን ሁለት ቀናት ጨምረው ከጎንደር ወጣ ወዳለ ስፍራ በመሄድ ሙስሊሙን ሰብስበው ወጣቱን ሰብስበው በመሄድ መውሊድን ያው ከረቢዑል አወል ውጭም በሆነ ጊዜ ማለት ነው መውሊድን የመሰለው መውሊድ ፕሮግራም በማዘጋጀት ሙስሊሙ በዛ መንገድ ራሱን እንዲያዝናና እውቀት እየገበየ የራሱን ፈታ እንዲያደርግ ያደርጉ ነበረ ማለት ነው። እና ይሄ ትልቅ ትልቅ ማሳያ ነው። ለዛም ሶስት ተከታታይ ቀናት ናቸው ቅድም እንደነገርኳችሁና የመጀመሪያው የሼህ አባድር፣ ከዛ ሼህ አህመድ መቃም አህመድ፣ ከዛ ሶስተኛውን ቀን ደግሞ ሼህ ኸቢር አብዱልባሲጥ በሚል በእነዚህ ሶስት ቀናቶች ከፋፍለው መውሊድን አስበውት ይውሉ ነበረ። አንድም ያንን የሙስሊም ማህበረሰብ ከዛ ከኩፋሮች ከሚያደርጉት መጥፎ ተግባር ማግለል ይሆናል ወይ ደግሞ ከዛ እንዲድኑ ያደርጋቸዋል። ሁለትም ደግሞ ዲንን ማስተማሪያ መንገድ ሆኗል እና ደግሞ አሁንም ወዳለንበት ይሄ ባለፈው ጊዜ ነው እንግዲህ እና አሁንም ወዳለንበት ዘመንም ብንመጣ እንደሚታወቀው በኪነ ጥበቡ ዘርፍ በተለይ አሁን አሁን ከባድ የሆነ ንቅናቄ ላይ ያለው በ social media ውም እንደምናየው አሁን እንኳን በቅርቡ መውሊድን ምክንያት በማድረግ ማለትም የመውሊድን መቃረብ ምክንያት አድርጎ ወይ ደግሞ ተንተርሶ ማለት እንችላለን የሼህ የኡስታዝ ሰዒድ አህመድ መጽሐፍ የኛ ፈንታ ተመርቋል። ኡስታዝ ሷሊህ አስታጥቄ የሚያስመረቁት መጽሐፍ አለ ይመስለኛል አይደል?
ያው
ሁለተኛ እትም ነው አይደል? ሁለተኛ ይሄ ሶስተኛ እትም መጽሐፋቸው አሁን ቅርብ ጊዜ ነው የተበተነው እና ሌሎችም ይህንን መውሊድን አመታዊ መውሊድን ጠብቆ ምንድን ነው የሚባለው የሚሰሩ ክሊፖች ወይም ደግሞ መንዙማዎች፣ ነሽዳዎች እና የተለያዩ ነገሮች አሉ። የተለያዩ መድረኮች ይፈጠራሉ፣ ማለትም የተለያዩ የዳዕዋ መድረኮችም ይፈጠራሉ እና መውሊድ በኪነ ጥበቡም ዘርፍ ትልቅ አስተዋጽኦ አለው ማለት እንችላለን ከዚህ አንጻር ማለት ነው። ይህ ደግሞ ሊበረታታና ልንቀጥልበት የሚገባ መንገድ ነው። ምክንያቱም ያው አእምሯችን እንደሚታወቀው ይሰለቻል እና ነገሮችን ደረቅ በሆነ መንገድ ከማቅረብ ይልቅ የተለያዩ የዳዕዋ ስልቶችን በመጠቀም ኢስላም ወደ ማህበረሰቡ እንዲደርስ ማድረግ እንችላለን። በተለይም መውሊድን ተጠቅመን ማለት ነው። ይህም የመውሊድ ትልቁ ፋይዳ ነው ማለት እንችላለን። እንግዲህ ተመልካቾች በዛሬው ፕሮግራም ያው ረዘም ያለ ቢሆንም ትልቅ ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ቀጣይ ሳምንት እንደሚታወቀው መውሊድ የሚውልበት ሳምንት ስለሆነ እኛም ልዩ መሰናዶ አዘጋጅተን በመውሊድ ቀን ማለትም ማክሰኞ ወደ እናንተ የምንደርስ ነው የሚሆነው። ፕሮግራማችን እንደምትከታተሉት ተስፋችን ነው። ከዛ በፊት ግን አሁን ከታች ባስቀመጥንላችሁ ስልክ ቁጥር እንኳን አደርሳችሁ ማለት የምትፈልጓቸው ሰዎች ካሉ እንዲሁም ደግሞ የመውሊድ ልዩ ገጠመኝ ካላችሁ inbox እንድታደርጉ እናስታውሳችኋለሁ። በሶለዋት እናስታውሳችኋለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።